ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ኦርቶዶክሳውያን ሁላችሁ በልዑል አምላካችን ስም ሰላምታችን ይድረሳችሁ። ይህ ኢቲአርቲ ሚዲያ ነው። ሰዓቱ ደግሞ የኢቲ እንግዳ ሰዓት ነው። እንደተለመደው በሰዓታችን ወደ እናንተ መጥተናል። ማትረፊያ የሚሆን ዝግጅት ነው ይዘን የመጣነው። ዛሬም በዚህ በእንግዳ ሰዓታችን እጅግ የምንወደው ልዩ የሆነ እንግዳ ይዤላችሁ ቀርቤያለሁ። እንግዳችን ማን ነው? በምን ርዕሰ ጉዳይ ላይ እንቆያለን? ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን ኢቲአርቲ ሚዲያ ላይ ነው ያላችሁት። ሰዓቱ የኢቲ እንግዳ ሰዓት ነው። ዛሬ እጅግ የምንወደው እንግዳ ይዤላችሁ ቀርቤያለሁ። እንግዲህ ማትረፊያ የሆነ ጊዜ እንደሚኖረን ተስፋ አደርጋለሁኝ። እግዚአብሔር አምላካችን ዝግጅታችን እንዲባርክልን መልካም ፈቃዱ ይሆንልን። ዛሬ ይዤላችሁ የቀረብኩት እንግዳዬ እጅግ የምታውቁት በመላው ዓለም በመዘዋወር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ወክሎ በተለይ ዕቅበተ እምነት ላይ ታላላቅ ስራዎችን የሰራ ወንድማችን እንዲሁም በርካታ መጻሕፍትን በመጻፍ የሚታወቀው ለቤተክርስቲያን የጀርባ አጥንት ማለት የምንችለው መምህራችን እጅግ ተወዳጁ መምህራችን ታደሰ ወርቁን፣ ዲያቆን ታደሰ ወርቁን ነው ይዤላችሁ የቀረብኩት። እጅግ ደስተኛ እንደምትሆኑ ተስፋ አደርጋለሁኝ። አብራችሁን ቆዩ። ዲያቆን ታደሰ ወርቁ እንኳን ደህና መጣ።
እንኳን ኢቲአርቶችም ቆያችሁ።
መልካም፣ እንግዲህ አንተን ማስተዋወቅ ማለት ከባድ ነው። ለዘመናት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይ በዕቅበተ እምነት ላይ እንዲሁም ደግሞ ወንጌልን በመላው ኢትዮጵያ በመላው ዓለምም በማስተማር ከዚያም ባሻገር በርካታ መጻሕፍቶችን በመጻፍ እንዲሁም በርካታ ጥናቶችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማድረግ ግንባር ቀደም ነህ ይመስለኛል። በጣም ከብዙ ጊዜ በኋላ ነው ሚዲያ ላይ ጠፍተሃል። ምንድን ነው ምክንያቱ?
ከባድ ጥያቄ ነው። እውነት ነው። በተለይ ላለፉት አንድ ዓመት ከ6 ወር ያህል ያው ሚዲያው ላይ የለውም። ሚዲያው ላይ ብቻም ሳይሆን almost አውደ ምሕረቱም ላይ የለውም ማለት እችላለሁ። አልፎ አልፎ ያው ግድ ሲሉኝ አንዳንድ ወንድሞች የእነሱን ትእዛዝ ለመፈጸም ስል ያው ብቅ ምልበት ሁኔታ አለ። የጠፋውበት ምክንያት በዋናነት ሶስት ይመስሉኛል። አንዱ በተለይ ይሄ የሰሜኑ የሀገራችን ጦርነት ተከትሎ በጣም ያው ሀገራችን የገባችበት ቀውስ ይታወቃል። ያን ተከትሎ ደግሞ የነበረውን ጡዘት ያው የምታውቀው ነው። ያው ይህን ፕሮግራም የሚከታተሉትም የሚያውቁት ነው። በለው ቁረጠው ፍለጠው በጣም የበዛበት ነው። ስለ እርቅ፣ ስለ ፍቅር፣ ስለ አንድነት almost የሚሰማ የጠፋበት ወቅት ነበር እና ያ እርቅ ጠልነት፣ ፍቅር ጠልነት ከፖለቲከኛው አልፎ ውሉደ ክህነት በሆኑት ካህናት ጭምር ሲገባ ታዝናለህ። እና ፍቅር ሊሰብኩ ሊያስተምሩ የሚገባቸው ካህናት አጓጉል ሆኖ ስታይ ልብ ያዝናል። እና እስከዛሬ ያስተማርነው የሰበክነው ሕዝብ ሲተላለቅ ያን ሕዝብ ከዛ ከእልቂት መታደግ ሲገባን ጭራሽ ቤንዚን እያርከፈከፍን የዛው አካል መሆን ተገቢ አይደለም የሚል እውነት እምነት ነበረኝና በአንድም ሆነ በሌላ የዛ አካል መሆን እውነት አልፈቀድኩም። አንዱ ምክንያቴ ይሄ ነው። ሚዲያ ላይ ከወጣ ወደድክም ጠላም የአንዱ አካል መሆን አይቀርም። ያ ደግሞ ምንም የሚጠቅመው ነገር አለ ብዬ ስለማላስብ ለቤተክርስቲያንም ለሀገርም ይጠቅማል ብዬ አላስብም። ከዚያ ይልቅ ሀገርንም ቤተክርስቲያንንም ከቅርቃር የሚያወጡ ጉዳዮች ላይ አተኩሮ መስራቱ የተሻለ ነው የሚል እምነት አለ። አንዱ ምክንያት ይሄ ነው። ሁለተኛው ምክንያቴ እንዳልኩ በዚህ ምክንያት አገራችንም ቤተክርስቲያናችን ውስጥ ትልቅ ቅርቃር ውስጥ ነው የገቡት። ስለዚህ ከዛ ወጣ ብሎ ከዚህ ችግር ልንሻገር የምችለው እንዴት ነው ብሎ ማሰብ፣ መፍትሄ የሚሆን ነገር መፈለግ ነበረብኝ እንደ አንድ ኢትዮጵያዊ፣ እንደ አንድ ኦርቶዶክሳዊ ማለት ነው። አይተህ እንደሆነ የአብዛኛው ችግሮቻችን ወይም ደግሞ የምትመለከታቸው አጠቃላይ የፖለቲካ ቁስሎቻችንና ውጥሮቻችን መንስኤ የታሪክ ቁስሎች ናቸው። የታሪክ ቁስልን እያነሱ አንዳንዴም እየፈጠሩ ምን እያሉም እየጨማመሩ ህዝብን ከህዝብ ጋር የሚያባሉ ነገሮች ናቸው ሲሰሩት። At least really እውነት ከታሪክስ የሚወለድ አገራዊ መድኃኒት አይገኝም ወይ፣ ቤተክርስቲያናዊ መድኃኒት አይገኝም ወይ በሚል ሙሉ ትኩረቴን ሰጥቼ እንዲህ አይነት ስራዎች ላይ ነበረ ስሰራ የነበረው ማለት ነው። እንግዲህ I think የዛ ስራ ውጤትም አሁን በቅርብ ይወጣል ብዬ አስባለሁ መጽሐፉ ማለት ነው። ስለዚህ ሁለተኛ መጽሐፍ ማዘጋጀት ላይ ነበር ትኩረት ሰጥቼ ስሰራ የነበርኩት ማለት ነው። ያ ጊዜ በጣም ይፈልግ ነበር፣ ትኩረት ይፈልግ ነበር። ሁለተኛ የጠፋሁበት በዚህ ምክንያት።
መልካም።
ሶስተኛው አሁን እየሰራሁበት ያለው መስሪያ ቤት አዲስ ድርጅት ነው፣ አዲስ ተቋም ነው። እዛ ደግሞ ትንሽ ከፍተኛ ኃላፊነት ነው ያለብኝ። ስለዚህ ያን ኃላፊነት መወጣት ስላለብኝና ስራው ደግሞ በጠባዩ ደግሞ ሙሉ ጊዜ ትኩረት ስለሚጠይቅ አተኩሬ እሱ ላይ የነበረ ጊዜን ማሳልፈው። እንግዲህ እነዚህ ሶስት ምክንያቶች ነው ከሚዲያው ያራቁኝ። At least አሁን መልክ መልክ ስለያዙ ነው። እንግዲህ አንተም እንግዲህ ያው የምታውቀው ነው፣ በተደጋጋሚ ቀጠሮ ስንይዝ ስንሰርዝ ስንይዝ ስንሰርዝ ያው እንግዲህ እግዚአብሔር በፈቀደ ሰዓት ተገናኝተናል። እንግዲህ ከዚህ በኋላ እንግዲህ እጠፋለሁ ብዬ አላስብም።
መልካም ነው። ምናልባት ሁለተኛ ጥያቄን በሁለተኛ ቁጥር ላይ አንስተኸዋል። መጻሕፍትን ብዙ ጊዜ ያንተ መጻሕፍቶች ይጠበቃሉ። በጣም በጥናት የሚጻፉ መጻሕፍቶች ናቸው። ሃይማኖትን ከመጠበቅ አንጻር፣ ታሪክንም ከመጥቀስ አንጻር መጽሐፍቶች በጣም ሃይማኖታዊ መሰረት ያላቸው ናቸው እና ዘግይተሃል በጣም መጻሕፍት ከመጻፍ ምክንያት ምንድን ነው? ማለት ቆይተሃል መጻሕፍት ሳትጽፍልን።
እኔ ያው እንግዲህ መጽሐፍ ለመጻፍ ብዬ አልጽፍም። የኔ አንዱ የመርህ ሰው ትንሽ ብዙን ጊዜ እንደሚባለውም እንደሚታመነውም ጭምር 40ዎቹን መሻገር አለበት አንድ መጽሐፍ ለማለት ነው። ያ እምነት አለኝ እንጂ እንዳልከውም በየጊዜው በየጊዜው በርካታ መጽሐፍት እየጻፉ ማሳተምና almost የተለያዩ የመንፈሳዊ መጽሔቶች፣ ጋዜጦች ላይም የጻፍኳቸውን almost ከ170 በላይ article ኦች እንደዛን ሰብስቦ ራሱ ቢታተሙ ትልቅ መጽሐፍት ናቸው እነዛ ራሱ ማለት ነው።
Article ኦች
እውነት ለመናገር የኔ መጽሐፍ ለመጽሐፍ ብዬ አልጽፍም። አንድ ችግር መፍታት አለብኝ ብዬ ነው የማስበው። ይሄ ጉባኤዎች ላይም ያለኝ አቋም ነው። ማስተምረው ትምህርቶችም ላይ ያሉት እምነቴ ይሄ ነው። በቃ ችግር የማይፈታ ችግር ሊፈታ የማይችል ነገር ውስጥ መድከም አልፈልግም። ይሄኛውንም አሁን አዲሱን መጽሐፍም ሳዘጋጅ የሆነ ችግር ይፈታል በሚል አምኜ ነው እና እነዚህ ምክንያቶች ብዙን ጊዜ ወደኋላ እንድል ያደርጉኛል፣ ያዘግዩኛል።
ያዘገዩሃል።
ከሰራውም ደግሞ አጥንቼ ተመራምሬ ደክሜ አንድ ነገር ማፍራት አለብኝ ብዬ አስባለሁ። በዚህ መልኩ የተዘጋጁ በርካታ መጽሐፍቶች አሉ። እንግዲህ አሁን ከዚህ በኋላ ጊዜያቸውን እየጠበቁ ሁሉም በየተራ ይመጣሉ ማለት ነው። እንግዲህ አሁን በቅርቡ ለፍልሰታ የሚወጣ መጽሐፍ አለ። ያው ጽዋዬ ይባላል፣ ያው ጥሪ ማለት ነው። እሱ መጽሐፍ እንግዲህ የአንጾኪያን ቤተክርስቲያንና ራሷን አንጾኪያን የሚመለከት ነው። በአንጾኪያ መስታወትነት አንጻርነት እኛ አሁን ያለንበትን ቁመና የሚፈትሽ የሚሞግት መጽሐፍ ነው። አገራችን ላይ የምናያቸውን እያንዳንዱን ጉዳይ ከዛሬ 1700 ዓመት የአንጾኪያ ቤተክርስቲያንና አንጾኪያ አስተናግደውታል።
ቤተ መንግስቱን ብታይ፣ ቤተ ክህነቱን ብታይ፣ የፖለቲካም ሆነ የሃይማኖት ልሂቃኑን ብታይ እና ቁጭ አድርጎ ያሳይሃል። አሁን የምትመለከተው የአደባባይ ውድድሮች፣ ይሄ መሬት የኔ ነው ያንተ ነው፣ ይሄ መጤ ነህ ሰፋሪ ነህ፣ ቅድመ አያቶቻችን የሰሯት ከተማ ነች አይደለችም የሚሉ እነዚህን ክርክሮች ከዛሬ 1700 ዓመት በአንጾኪያ ታያቸዋል። እና እንዲህ አይነት በርካታ ለዚች አጠቃላይ ለታሪክ ህመሞቻችንም ሆነ ለፖለቲካዊ ህመሞቻችን መፍትሄ የሚሆኑ ነገሮችን የያዘ ጥናትን መሰረት ያደረገ መጽሐፍ ነው። I think እንግዲህ ለፍልሰታ ይወጣል ብዬ አስባለሁ። ቢያንስ ቢያንስ አንድ ነገር ለችግሮቻችን መፍትሄ የሚሆን ነገር ያበረክታል ብዬ አምናለሁ።
እሺ፣ መልካም ነው ታዴ። በጣም እንግዲህ ያንተን መጻሕፍቶች ተወዳጅ የሚያደርጋቸው አስተማሪ የሚያደርጋቸው እንደዚህ በጥናት የምትሰራቸው ስለሆኑ እንደሆነ ይታወቃል። እንግዲህ በጣም በጉጉት እንጠብቃቸዋለን። ሌላው ብዙ ዋጋ የከፈልክበት አንድ ጉዳይ አለ። አንተ የምትታወቅበት ዛሬ አንተን መስመር ተከትለው በርካቶች መጥተዋል እየሰሩበት ዕቅበተ እምነት ላይ የተሃድሶን ሴራ ከማጋለጥ አንጻር፣ ማጋለጥ ሲባል እንደው ዝም ብሎ በአውደ ምሕረትም ምንም ብቻ አይደለም፣ በጥናት በተጠና መልኩ በፕሮጀክተር ስራዎችን በጣም በመስራት ትታወቅ ነበር። ያ ነገር አሁን ቀንሷል። ብዙ አውደ ምሕረቶችን በዚህ አይነት መንገድ ታስተናግድ ነበር። እድል ገጥሞኝ ከአንተ ጋር እኔም አገልግያለሁ። እንግዲህ እግዚአብሔር ረድቶኝ። አሁን ያ ነገር ምክንያቱ ምንድን ነው? ተሃድሶ እንቅስቃሴ አቁሞ ነው ጠፍቶ ነው ወይስ ነገሮች አልመቻች ብለው ነው? ምክንያቱ ምንድን ነው?
እንግዲህ የዚህ የፕሮቴስታንታዊ ተሃድሶ እንቅስቃሴ ብዙውን ጊዜ ሁለት መልክ የነበረው ነው። እንቅስቃሴው በራሱ እኛም ደግሞ በወቅቱ እንደ ስትራቴጂ እንደ መታገያ ስትራቴጂ ያደረግነው ሁለት ነበር። አንዱ ራሱ ፕሮቴስታንታዊ ተሃድሶ አስተሳሰቡን በአስተሳሰብ ደረጃ መታገል ነበር ማለት ነው። ምክንያቱም ግለሰቦችን ብትታገላቸው አስተሳሰቡ እስካለ ድረስ ነገ በሌላ ግለሰብ ሊገለጥ ይችላል፣ ሊመጣ ይችላል። በዋናነት የዚህን የፕሮቴስታንታዊ ተሃድሶን አስተሳሰቡ ላይ ነበር መስራት የነበረው ማለት ነው። የምናቀርባቸውም ያኔ ትምህርታዊ ገለጻዎቻችን መሰረት ያደረጉት አስተሳሰብ ላይ አተኩሮ አስተሳሰብ መስራት አንድ እሱ። ሁለተኛ ደግሞ የዚህ የፕሮቴስታንታዊ ተሃድሶ ፈረስ ሆነው ደግሞ የሚያገሉ አድራሽ ፈረስ ሆነው አስተሳሰቡን ደግሞ አድራሽ ሆነው የሚያገለግሉትን አካላትና ቤተክርስቲያኒቷ ደግሞ ያወገዘቻቸው እነዛን ደግሞ ለሕዝቡ ይፋ ማድረግና ማስተዋወቅ ነበር። እንትኑ ምንድን ነው ያ ዘመን አንድ paradigm shift ያመጣው ምንድን ነው? በፊት ከፕሮቴስታንታዊ ተሃድሶች ጋር የነበረው ትግል የነበረው አዳራሽ ውስጥ ነው። እነሱ ህዝብ ውስጥ ይሰራሉ። ወደ ታች ወርደው ህዝቡን ወደ ፕሮቴስታንታዊ ተሃድሶነት ሊቀይሩ የሚችሏቸውን ነገሮች ያደርጋሉ። እኛ ግን አዳራሽ ተሰብስበን ተሃድሶ መጣልህ እንዲሆነ የሚለውን ነገር ከአዳራሽ አወጣነው፣ የህዝብ ጉዳይ ያደረግነው። ህዝቡ ራሱ ራሱን እንዲጠብቅ የሚያስችል ትምህርታዊ ገለጻዎች ይሰጡ ነበር። ያ ትልቅ ለውጥ አምጥቷል። ምንም ጥርጥር የለው። ረፍት አልነበረም። ከሳምንት ሳምንት ከአርብ ሰኞ የለ፣ ማክሰኞ የለ፣ እሁድ የለ፣ የምታውቃቸው ናቸው እነዛ ጉባኤዎች። ከመሀል አዲስ አበባ ተነስተን ሞያሌ ጠረፍ ድረስ፣ ጂንካ ድረስ በደሌ ያልዞርንባቸው ቦታዎች የሉም፣ እውነት ለመናገር ማለት ነው። ያ ውጤት አምጥቷል። እኔ በወቅቱ ያን ከወንድሞቼ ጋር ሆኜ ስናደርግ at least የህዝቡን ግንዛቤ በፕሮቴስታንታዊ ተሃድሶ ላይ ያለውን ግንዛቤ ከፍ ማድረግ ነው። ያ ተሳክቷል። ቀጥሎ ምንድነው መምጣት ያለባት ማለት ነው? መሰረታዊ የሆኑ የቤተክርስቲያን ትምህርቶች መምጣት አለባቸው። አሁን ቀጥሎ ማለት ነው። ግንዛቤውን ካስጨበጥክ የፕሮቴስታንታዊ ተሃድሶ አደጋ ምን እንደሆነ፣ ሰንሰለታቸውን፣ ኔትወርኮቻቸውን ካሳየ ከዚህ በኋላ መምህራኑ ደግሞ አይናማዎቹ የቤተክርስቲያን ትምህርቶች ደግሞ መሰረታዊ ምሰሶ ምሰሶ የሆኑትን የቤተክርስቲያን ትምህርቶች የማስተማር ኃላፊነት አለባቸው። አሁን ሰው ምንድን ነው ይሄ እንቅስቃሴ ቀዘቀዘ የመሰለው እንደ ድሮ presentation የለም፣ ያን ነገር እንትን ያለ ግን ምንድን ነው እድገት አሳይቶ ነው። በቃ ግንዛቤ ማስጨበጥ ነበር፣ ያ ተሰርቷል፣ አብቅቷል። የራሱ ጊዜ ነበረው። አሁን ቀጥታ ወደ ምንድን ነው የሚሄድ ያለ መሰረታዊ ወደሆኑ ወደ ቤተክርስቲያኒቷ ትምህርት ምእመኑ የቤተክርስቲያኒቷ መሰረተ እምነት፣ ስርዓተ አምልኮ፣ ትውፊት እንዲያውቅ የሚያደርጉ ትንሽ ጠብሰቅ ጠብሰቅ ያሉ ትምህርቶች ናቸው። ይሄን በተወሰነ መልኩ አሉ። ያው ምን ያህል ነው እንግዲህ በጥልቀትና በስፋት እየሄዱ እየተካሄደበት ነው የሚለው እንዳለ ሆኖ ግን ቢያንስ በሙከራ ደረጃዎች አሁንም እነዚህ ትምህርቶች ጉዳይ ተኮር የሆኑ ትምህርቶች አንዳንድ አውደ ምሕረቶች፣ አንዳንድ አጥቢያ ቤተክርስቲያናት እየሰጡ እንደሆነ አውቃለሁ ማለት ነው። ያ ማለት ግን ታድሶ ጠፍቷል ማለት አይደለም። ይሄ መቼም ሊጠፋ አይችልም። የእኛ ድርሻ ታድሶን ማጥፋትም አይደለም። በነገራችን ላይ የእኛ ድርሻ ምእመናችንን እና ቤተክርስቲያናችን ከነሱ መጠበቅ ነው።
መጠበቅ ነው።
ጌታም ራሱ እኮ ያው በወንጌል ላይ ያለው እስከ መከር ይቆዩ ስለዚህ ራሱ ጌታ እንኳን ነቅሎ ያላጠፋቸው እኛ ልናጠፋ አንችልም።
የሆኑ ናቸው።
ስልጣኑም የለንም። ያን ማድረግም አንችልም። የእኛ ድርሻ ምንድን ነው? ምዕመኑ የፕሮቴስታንት ተሐድሶን ኑፋቄን አደጋውን ተረድቶ ተገንዝቦ ራሱንም ቤተሰቡንም ቤተክርስቲያንን እንዲጠብቅ ግንዛቤ ማስጨበጥ፣ እውቀት መስጠት፣ ይሄ ነበረ ስራችን። ይሄን አድርገናል። አሁንም የምንቀጥለው ይሄን ጉዳይ ነው የሚሆነው ማለት ነው። ስለዚህ እኔ በዚህ ደረጃ ቢታይ ይሄ ጉዳይ
ምናልባት ይሄን ያነሳውበት ምክንያት እንዲሁ በቀላል የምናያቸው አልነበሩም የተከፈሉት ዋጋዎች። አንተን እንኳን ብናስታውስ ከብዙ በ personal እንኳን ከብዙ መከራዎች አምልጠሃል። ድልድይ ውስጥ ተገፍትረህ እስከ መከተት ደረጃ ደርሰሃል፣ ተደብድበሃል። በዚሁ ስራ የተነሳ ነው ቤተክርስቲያንን ከመጠበቅ አንጻርና እነ ቅዱስ ጳውሎስም ዋጋ የከፈልንለት እምነት እንዲቀጥል ብለው ነው ያን ደቀ መዛሙርትን ሲያፈሩ ሲያስተምሩ ሲቀጥሉ የነበረውና ከዛ አንጻር እንዲህ ዋጋ የተከፈለለት በተለይ ቀዳሚ ስለሆንክ ነው አንተን ማነሳው አፌን ሞልቼ ስለማውቀው ጉዳዩን እንደዛ ዋጋ የከፈላችሁለት በተለይ አንተ ተደብድበሃል፣ ከድልድይ ውስጥ ተከተሃል፣ ብዙ ነገር ደርሶብሃል በዚህ የተነሳና ከዛ አንጻር ስለሚቆጭ እንዴት ታየዋለህ? አሁን ደግሞ የደረስንበትን ዘመን አይተኸዋል። በመልካም ወጣት ሰበብ ቤተክርስቲያን ወጣቶች ብዙ ፈተና የደረሰባቸው ስለሆነ ከዛ አንጻር ነው ያነሳሁት።
ልክ ነህ። እንትኑ ልክ ነው። ዋጋ ተከፍሎበታል። ዝም ብሎ ቀላል ነገር አልነበረም፣ እውነት ለመናገር ማለት ነው። እንግዲህ አሁን የኔን አነሳ ነው እንጂ ያው እኔ ሚዲያ ላይ ስለወጣው ተነሳ እንጂ በየቤቱ በየሰፈሩ በየመንደሩ ብዙ ዋጋ የከፈሉ ወንድሞችና እህቶች አውቃለሁ። የተደበደቡ፣ ብዙ ጉዳት የደረሰባቸው በዚህ ሂደት ውስጥ አካላቸው የጎደለ የሞቱ ጭምር። እግዚአብሔር ያው ኑሩ ብሎኝ እኔ ተርፌ ልሆን እችላለሁ እንጂ ብዙ ጉዳት የደረሰባቸው ወንድሞችና እህቶች አውቃለሁ በዚህ አገልግሎት ማለት ነው። ይህን ነገር ካነሳው ካልቀረ በጣም አንድ ትዝ የሚለኝን ነገር አንስቼ ባልፍ በተለይ የዲላ አገልግሎት በጣም ማስታወስ እፈልጋለሁ።
መልካም፣ ጥሩ ነው።
እና ዲላ በጣም ይሄ የፕሮቴስታንታዊ ተሐድሶ እንቅስቃሴ በጣም center ከሆኑ ከተሞች አንዷ ነበረች በወቅቱ። እና ያው ማንም አይገባባትም፣ ማንም ደፍሮ አይገባም የሚባልበት ከተማ ነበረ። እኔ መጀመሪያ ጊዜ I think የገባ ነው እኔ አባይነ ኪነ ነበር፣ ኪነ ጥበብ ነበር ማስታውሰው ማለት ነው የመጀመሪያ ጊዜ። ሌሎቹም አገልጋዮች አሉ። አሁን ማስታወስ እንትን ስላለ ስለቸገረኝ ነው። እና የዓርብ ዕለት አምሽተን ነበረ የገባ ነው። በተለይ እኔና ኪነ ገባን፣ ቀድመን የገባ ነው። እና ገብተን በቃ ከተማው ውጥረት ነው። እዚህ ጋም ፖሊስ አለ፣ እዚህም ፖሊስ አለ። በጣም ተወጥሯል። እየደወሉ በጣም የሚያስጠነቅቁን ነበሩ ምናምን ነገር።
እንደው ብትመለሱ ብትቀሩ
ቢቀርባችሁ
እንደው ቢቀርባችሁ by the way ከአካባቢውም እንትን ነው የአካባቢውም የፖሊስ አካላት ሁሉ ደውለውልናል። እንደው ባትመጡ የምትመጡ ከሆነ እናስራቸዋለን ሁሉ ብለው ነበረ በወቅቱ ማለት ነው። ተደውሎልን ማለት ነው። በወቅቱ የእኛ እንትን የነበረው እኛ የፖለቲካ አጀንዳ የለንም፣ ሌላ ዓላማ የለንም። ቤተክርስቲያናችን የመጠበቅ ድርሻ ነው የሚመጣው። እንደው ከሊቀ መዘምራን ኪነ ጥበብ ጋር አንድ ቀን interview ልታደርገው ትችላለህ። በቃ በዚህ ምክንያት እውነት እግዚአብሔር አድሎን ሰማዕት የምንሆን ከሆነ ሰማዕት እንሆናለን እንጂ አንቀርም። በምንም ታምር ለነዛ እዛ ያሉት ምዕመናና ወጣቶች ዋጋ እየከፈሉ ለምንድን እኛ እንትን የምንለው ብለን ቀጥታ መጣን። ያው ገባን። እንዳልኩ በጣም ውጥረት ነግሷል። ቀጥታ ነው ወደ አውደ ምሕረት የገባ ነው። አላረፍንም ነበር እና ቀጥታ ወደ አውደ ምሕረት ሄድን። በወቅቱ የነበሩ የዲላ አቡነ ገብረ መንፈስ ቅዱስ ሰንበት ተማሪዎች መዝሙር ይዘምራሉ። እንግዲህ መዝሙር ስትዘምር ፊትህን ያው ወደ እንትና
ወደ አውደ ምሕረቱ ምዕመናኑ
ወደ ህዝቡ ዞረ ነው የሚዘምሩት እና ልክ እኔና ኪነ መምጣታችንን እንዳወቁ ወደኛ ዞሩ፣ ፊታቸውን ወደኛ ዞሩ ፊት ለፊት። ከዛ ጀርባቸውን ለምዕመኑ ሰጡ እና አንዱ አስታወሳለሁ የመጽሐፍ ቅዱስ ገለጠ፣ የቅዱስ ጳውሎስን እኛስ የተሰቀለውን ኢየሱስን ነው የምንሰብከው የሚል ጥቅስ አነበበ። ከዛ አላቅም የማን መዝሙር እንደሆነ አላቅም፣ እስካሁን አላቅም። የተሰቀለውን ኢየሱስን
እኛ ግን የተሰቀለውን ኢየሱስን እናመልካለን የሚል የሐዋዝ የሚባል ፕሮቴስታንት ቤት ያለ አሁን
በቃ ብቻ ዘመሩ እሱን መዝሙር እና እንደ ፉከራ ነው እንትን ይላሉ። በጣም ላያቸውን በጣም እንትን ይሉ ነበር፣ እጃቸውን እያወናጨፉ ምናምን። ሊቀ መዘምራን ኪነ ጥበብ ወይም በኩረ መዘምራን ኪነ ጥበብ ወልደ ቂርቆስ አዘነ በጣም።
የእነሱን እንቅስቃሴ።
አዎ አዘነ፣ ተበሳጨ። ከዛ ኪነ ለምን እንደመጣን ታውቃለህ? ይህን ችግር እንፈታለን ብለን የመጣ ነው። ስለዚህ ተረጋጋ፣ ምንም አትበሳጭ። አንተ ቀጣይ ስትወጣ የተዘጋጀበትን መዝሙር ዘምር። ከዛ በኋላ እኔ ትምህርቱን በምን መልኩ ማስኬድ እንዳለብን ለእኔ ተወው አልኩት። ከዛ ዘመሩ ምናሉ በጣም በቃ ጨፈሩ ነው የምትለው እንጂ ዘመሩ አትልም። ከዛ በኋላ ልክ ኪነ እነሱ ወርደው ኪነ ሊዘምር ብድግ ሲል ሰንበት ተማሪዎቹ ቀጥ ብለው በህዝቡ መሀል አቋርጠው ወጡ። ከዛ ያው ኪነ የምታውቀው ነው፣ ሆደ ባሻ ነው እና እንባ ይቀናዋል እና በቃ እያለቀሰ ዘመረ። ስለ ክርስቶስ ዘመረ፣ ስለ እመቤታችን ዘመረ። የሚገርም በዛው ቅጽበት ህዝቡ ብታያለ በቃ እያነባ ነው እንትን ያለው። ከዛ እኔ የነበርኩ ማስተምረው ተነሳው። የትምህርታችን ርዕስ አሁን ሰንበት ተማሪዎቹ የዘመሩት መዝሙር ነው፣ የተሰቀለውን ኢየሱስን እንሰብከዋለን የሚል ብዬ ራሳቸው የዘመሩት አንስቼ ነገረ ክርስቶስን አዎ እዛው ቀን ነገረ ክርስቶስን አስተማርኩ።
እዛው ነው የለወጥከው።
ግን ቤተክርስቲያን ያው ኢየሱስ ብቻ አትቆም ብላ አትቆም። ክርስቶስ ባለበት ሁሉ ድንግል ማርያም አለ፣ የእሷ ስም ደግሞ ይነሳል ብዬ ደግሞ ስለ ድንግል ማርያም የሆነ ነገር አለ። ደግሞ የድንግል ማርያምን ስም ጠርተን ደግሞ ዝም አንልም፣ የቅዱሳኑን ስም እንጠራለን ብዬ ስለ ቅዱሳን አስተማርኩ፣ አብሬ አያይዤ ማለት ነው። ከዛ በኋላ ምንድን ነው የተፈጠረው መሰለ? ያው ጉባኤው ተጠናቀቀ፣ አለቀ። ወደ ማረፊያ ሄድን። ራት የለም፣ ራት ጠፋ። ጉባኤ አዘጋጆቹ ራት አዘጋጅተው አስቀምጠዋል። ለካ ራቱን ይዘው ሄደዋል።
ይዘውት ሄደዋል።
ምክንያቱ ጠፉ። ይሄን የሚነግሩን መቼ መሰለህ? መጨረሻ ጉባኤው ካለቀ በኋላ ነው። እንደገና እስከ ሌሊቱ ስንት ነው? 6 ሰዓት ነው 7 ሰዓት ሰርተው አምጥተው አበሉ።
ሰንበት ተማሪ ወጥቶ ሄደው ራቱን ለመውሰድ ነበር ማለት ነው።
እንግዲህ ይሆናል እንግዲህ እነሱ ይሁኑ ሌሎች እርግጠኛ አይደለሁም። ግን ምን መሰለ እኔ እንደው እግዚአብሔር ይስጣቸው ራቱን እንኳን ወሰዱ። እንዲህ ስንት ነገር እኮ ይደረጋል።
ድንጋይ ቢያነሱስ ነው።
አረ ሌላም ስንት ነገር አለ። ብዙ ነገር እኮ እንትን ሊሉ ይችላል። ይሄ በጣም ይሄ ብቻ አይደለም። By the way የዲላ presentation እያቀረብኩ የዚህን የፕሮቴስታንታዊ ተሐድሶ presentation እያቀረብኩ ይመስለኛል የእንትናን ነው ማን ነው በጋሽ ያላቸውን ከዛ በኋላ ነው የገባኝ። የሚገርመው ካሜራማኑ መብራቱን light ኡን ወደ እኔ አይን አድርጎታል እና ምን እንደሚፈጠር ላይ አልቻልኩ እና ጩኸት የሚል ጩኸት ከዛ side ይመጣል። ከዛ ግቢው በአንዴ ቅውጥ አለ። ከዛ በዛች ጭላንጭል ውስጥ አንድ ሰው ዱላ ይዞ ማለት ነው ወደ እኔ እየሮጠ ሲመጣ አየዋለሁ። ከዛ ወዲያው እኔ ላፕቶፑን ነቀልኩና ላፕቶፑን ይዤ ወደ ቤተ መቅደስ ውስጥ ገባሁ። ከዛ ግቢው ቀውጢ ሆነ። ኪነም ተከትሎ ገባ። መጨረሻ ላይ በጣም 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 ትምህርቱን ይከታተሉ ስለነበረ ሰዎቹ ምዕመናን ተበሳጩ። ለምንድን ነው የምትከለክሉት ብለው ልጆቹ ጠራርጋቸው አስወጧቸው ከግቢ። ከዛ ተነሳ እንደገና ተሰካከ፣ ትምህርቱን እንቀጥል ወይስ ይቁም የሚል ህዝቡ እንቀጥል አለ ህዝቡ። ቀጠለ። ከዛ ቅዳሜ አስተማርኩ፣ እሁድ አስተማር። ከዛ ያ ነው በቃ የመጨረሻው ዲላሌ በወቅቱ ማለት ነው የፕሮቴስታንት ተሐድሶ የተበጣጠሰውም የተቀበረውም ከዛ ነው።
የነበረውን ሴራ የበጣጠሰው።
ቀን አባይነ መጣ፣ አባይነም ማስተማር ቀጠለ። እንትን አለ። የሚገርም በወቅቱ በጣም ልብ የሚሰብሩ ነገሮችን ነበረ ያየሁት። እውነት ለመናገር ቅዳሴ ላይ አንድም ሰው አታይም፣ ወጣት አንድም የሚያስቀድስ የለም።
የሚያስቀድስ የለም።
እና ማታ ጉባኤ ነው። በጣም ከቅዳሴ ሰው ነው በጣም አርቀውታል። እና ቤተ መቅደሱ ገብቼ ሳይ የእመቤታችን ስዕል፣ የቅድስት አርሴማ ስዕል፣ ሌሎቹም ስዕል አይኖቻቸው ይሁን ተቀዷል ተብሎ ምንድን ነው ብዬ ጠየኳቸው። እዛ ጋር ቤተ መቅደሱ ምንድን ነው ስላቸው እዚህ ወጣቶቹ ታድሶቹ በመርፌ እየመጡ እየወጉ ምናምን በጣም ትልቅ ነውር ነበረ በወቅቱ።
ቤተ መቅደስ ውስጥ ማለት ነው።
እውነት ለመናገር በጣም ጠንካራ አባቶች ነበሩ። በኋላ ላይ እኛ ከሄድን ከሳምንት ከምን በኋላ የደቡብ አስተዳዳሪ እንደዚሁ ደበደቧቸው።
አስታውሳለሁ።
ደብድቧቸው ሚዲያ ላይ መውጣቱን ታስታውሳለህ ማለት ነው። ይሄ እንግዲህ አንድ case የዲላ ነው ያነሳውልህ። መዓት ቦታ እንዲህ አይነት ነገሮች ነበሩ።
ሐዋሳ ገብርኤል ላይም ነበረ።
በጣም ብዙ በርካታ ነገሮች ነበሩ። አስታውሳለሁ እንትን ድሬዳዋ መድኃኔዓለም presentation እያቀረብኩ እያለ እንደዚሁ አንድ ሰው መጣ ጊዜ እና ዲያቆን ምትኩ ነበር አበራ፣ ያው ታውቃለህ ምቴን ይዞት ወጥ።
ገዘፍ ያለ ነው።
እንዲህ አይነት ነገሮች መዓት ያልተነገሩ ብዙ እንትኖች አሉ። እና ይሄ ያው እንግዲህ በወቅቱ ከፕሮቴስታንታዊ ተሐድሶ እንቅስቃሴ ያው አንገት ለአንገት የመተናነቅ ያህል ብዙ የተሰሩ ስራዎች አሉ፣ ውጤት ያመጡ ስራዎች ነው። እውነት ለመናገር ሰው ይመስለዋል እንጂ ብዙውን ጊዜ ያኔ የምናገር ነበር። ስለ ፕሮቴስታንታዊ ተሐድሶ ወንድሞች ስናገር ልቤ እያዘነ ነው፣ ደስ ብሎኝ አይደለም። የነዛን ሰዎች ፎቶ አውጥተህ እንትን ስታሳይ ከምር ህመም እየተሰማኝ ግን ቤተክርስቲያን መዳን ደግሞ አለባት፣ ቤተክርስቲያን ማዳን አለባት እንጂ ከነዚህ አሁን ከተባሉት ወንድሞች ጋር by the way ውይይቶች ነበሩ። በርካታ ማቃቸው እኔ የተሳተፍኳቸው ውይይቶች ወደዛ ደረጃ የደረሰ ነው። By the way ወደ ማጋላጡ የደረሰ ውይይቱ አልሳካ ስላለ አንዳንድ ሰው ግን አያውቅም፣ አይገባው ስለማይገባ ዝም ብለን ስም ለማጥፋት ምናምን የተነሳ በርካታ ባለሀብቶች ያሉበት ውይይቶች ነበሩ። ብፁዓን አባቶች ያሉበት ውይይቶች ነበሩ። ለመምከር በግል አንዳንዶቹን ኢየሩሳሌም አግኝቻቸው ሁሉ ያናገርኳቸው ነበሩ።
በነገራችን ላይ በጣም አውርተን ደክመን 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 ከዛ ግን ቤተክርስቲያን ማዳን ስላለብን ግድ ያን ማድረግ ስላለብን ነው። እኔ አሁንም ቢሆን የሚገርመው ማለት ነው እየተመለሱ ያሉ ወንድሞች አሉ፣ እየተመለሱ ያሉ እህቶች አሉ። ሌሎቹም የቀሩትም ቢሆን ከልብ እውነት ተጸጽተው የበደሏትን ቤተክርስቲያን በአደባባይ ይቅርታ ጠይቀው ለጻፉት ላስተማሩት ኑፋቄ ማስተባበያ ሰጥተው አሁን መምጣት አለባቸው። ለምን ይመጣሉ የሚል ክርክርና ሙግት ውስጥ አንገባ። አመጣታቸውን ስርዓት ያለው መልክ ያለው አድርገው እስካመጡ ድረስ ልንደግፋቸው የሚገባ። ምክንያቱም ማንንም የማባረር ማንንም የማሳደድ ዓላማውም ግቡም አልነበረም። በወቅቱ ማለት ቤተክርስቲያንም ዝግ አይደለችም።
ቤተክርስቲያንም ዝግ አይደለችም።
አይተሃል። በኋላም የመጡ ወንድሞችና እህቶች መቀበል የተቻለበት ሁኔታ አለ እና ያ ጊዜ እንዳልከው ዝም ብለህ የምታቃልለው ጊዜ አይደለም።
አዎ ተመልሰዋል።
ብዙ ዋጋ ተከፍሎበታል። ብዙ ስራ ተሰርቶበታል። ስለዚህ አሁን ፈተናው ደግሞ በሌላ ቅርጽ መጥቷል። ያን ደግሞ መቀጠል ከኛ ይጠበቃል።
መልካም። የተወደዳችሁ ተመልካቾቻችን ኢቲአርቲ ሚዲያ ላይ ነው ያላችሁት። ሰዓቱ ደግሞ የኢቲ እንግዳ ሰዓት ነው። እጅግ የምንወደው በጣም በጥልቀት የሚያስተምር የቤተክርስቲያን ሞጋች መምህራችን ዲያቆን ታደሰ ወርቁ ጋር ነው ቆይታ እያደረግን ያለ ነው። ማትረፊያ ጊዜ እንደሚሆን ተስፋ እናደርጋለን። አብራችሁን ቆዩ። ታዴ፣ እንደው ተያያዥነት አላቸው። እንደው አሁን ማነሳው ጉዳይ ቤተክርስቲያን ከፈተና በእርግጥ ተለይታ አታውቅም ከምስረታዋ ጀምሮና አሁን አንተም እንዳልከው በመጨረሻ ቅርጹን እየቀየረ ቤተክርስቲያን በየዘመናቱ ትፈተናለች። ትላንት የተጋፈጣችሁት ፕሮቴስታንቲዝም የተሃድሶ እንቅስቃሴ ነበረ። ያ ደግሞ አሁን መልኩን ቀይሮ ቤተክርስቲያን ላይ በተለያየ አይነት ፈተናዎች ላይ ነው የምትገኘውና እንዴት ነው ፈተና አሁን ቤተክርስቲያን ላይ ያለውን ፈተና እንዴት ነው አሁን ኦርቶዶክሳውያን በመጀመሪያ አንተ እንዴት ታየዋለህ? አሁን ወቅታዊ ሀገራችን ጉዳይ ሀገር ማለት ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። እዛና እዚህ ሆነን ተለያይተን በመሀል ሰዎች እየሞቱ ዋጋ እየተከፈለ በጣም ለጆሮአችን ይሄ በነቢዩ ዘመን የነበረው በቤተ መቅደሱ በነ አፍኒንና ፊናስ ዘመን ሁለቱ ሰሚውን ጆሮ ጭው አድርጋለሁ የሚባል ነገር በዘመናችን እያየን ነው። አንተ እንዴት ታየዋለህ? ኦርቶዶክሳውያን ውስጥ ይህን መከራ እንዴት ነው ማየት ያለባቸው መቀበልስ ያለባቸው?
እኔ ይሄን ቤተክርስቲያን የገጠማትን ይህን ዘመን ወለድ ፈተና ለመረዳት ቤተክርስቲያን ለኢትዮጵያ ያበረከተችውን አስተዋጽኦ በተወሰነ መልኩ ማየት በጣም ሚዛን እንዲደፋ ያደርገዋል። እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በረጅሙ የኢትዮጵያ ማህበረ ፖለቲካ ታሪክ ውስጥ በዋናነት በአምስት መልኩ ሊገለጽ የሚችል ሚና ስትጫወት ወይም ስታበረክት ነበር። በአምስት መልኩ ማለት ነው። የመጀመሪያው ለኢትዮጵያ መንግስታት የርዕዮተ ዓለማዊና የህጋዊ ቅቡልነትን የማጎናጸፍ የማቀዳጀት ሚና ሰጣቸው ነው የኢትዮጵያ ቤተክርስቲያን። የኢትዮጵያ ቤተክርስቲያን ያልቀባችው አይነግስም። የኢትዮጵያ ቤተክርስቲያን እውቅና ያልሰጠችው መንግስት ረክቶ ሊቀመጥ አይችልም። የትኛውም የኢትዮጵያ መንግስታት ህጋዊነት የሚመነጨው ከኢትዮጵያ ቤተክርስቲያን ነው። ይሄ አንዱ የኢትዮጵያ ቤተክርስቲያን ሚና ነው። ሁለተኛ የኢትዮጵያ ቤተክርስቲያን የአገሪቱ ማህበራዊ ኃይል social force ሆና በማገልገል ማለት ነው። አሁን አንዳንድ ሰው ይገርመኛል በጣም እና አዝናለሁ። የኢትዮጵያ ቤተክርስቲያን ስለ አገር ምን አገባት? የኢትዮጵያ ቤተክርስቲያን ስለ ሀገረ መንግስት ግንባታ ምን አገባት ሲሉ ትንሽ ማያፍሩ ሰዎች አሉ። የኢትዮጵያ ቤተክርስቲያን ግን ኢትዮጵያ የምንላትን አገር ሰፍታ ሰርታ አያይዛ ያዘች። ሰሜኑን ከደቡቡ፣ ደቡቡን ከምስራቁ፣ ምስራቁን ከማዕከሉ ያገናኘች ነች።
ከማዕከሉ
የኢትዮጵያ ቤተክርስቲያን የአገሪቱ ማህበራዊ ኃይል ናት የምትባልበት አንዱ ምክንያት ነው።
ይሄን የኢትዮጵያን ታሪክ አውቃለሁ የሚል፣ የኢትዮጵያን ታሪክ አጥንቻለሁ የሚል ሰው እኮ ማየት ነው ያለበት እኮ። ደቡቡና ሰሜኑ እኮ ተለያይቶ በነበረበት ሰዓት እኮ ጻድቁ አቡነ ተክለ ሃይማኖት እኮ ተነስቶ ሰሜኑን ከደቡብ እኮ ያገናኙት። ማዕከላዊውን የአገሪቱን ግዛት እኮ ከኤርትራ ጋር፣ ኢትዮጵያን ከኢየሩሳሌምና ከግብፅ ጋር ያስተሳሰሩት እኮ ጻድቁ አቡነ ተክለ ሃይማኖት ናቸው። ከዛም በኋላ ከሳቸው በኋላም የእሳቸው ደቀ መዛሙርት እኮ ይህን ስራ ነው ሲሰሩ የነበረው። ማዕከላቸውን ደብረ ሊባኖስ ላይ አድርገው፣ ደብረ አሰቦት ላይ አድርገው፣ ግን ዞረው እየሰበኩ እያስተማሩ የማገናኘት ድልድዮች ይሰሩት። ይህ ብቻ አይደለም። የኢትዮጵያ ቤተክርስቲያን የአገሪቱ ማህበራዊ ኃይል ናት ሲባል ልክ ነገስታቱን ቀብታ እንዳነገሰችና እውቅና እንደምትሰጠው ሁሉ ሲበድሉ ሲያጠፉ ትገስጻቸዋለች። በነገስታቱ መካከል በወንበር ይገባኛል ሽኩቻ ሲፈጥሩ በማዕከላዊነት ታስታርቃለች፣ ትሸመግላለች፣ ትበይናለች።
ትሸመግላለች፣
ይህም ብዙ ጊዜ የምገልጸው አንድ ምሳሌ አለ። በዚህ በ19ኛው መቶ ክፍለ ዘመን አጋማሽ ላይ በአፄ ሚኒሊክና በአፄ ዮሐንስ መካከል በስልጣን ይገባኛል ውጥረት ነገሰ። ሁለቱም ለጦርነት ይዘጋጃሉ። አለቃ ምላት የሚባሉ የአንኮበር ቅዱስ ጊዮርጊስ ቤተክርስቲያን አለቃ የሚሆኑ አራት አይናም ናቸው። ካህናት መጥተው ነገሯቸው። ይህንታ እርሶ እያሉ እኛም ካህናት እያሉ እንዴት ሁለት የክርስቲያን ንጉሥ ሲገዳደል ዝም ብለው ያያሉ? የሆነ ነገር ማድረግ አለቡ አሏቸው። ከዛ አለቃ አይ እንኳን ነገራችሁ፣ እስቲ ፍቃደ እግዚአብሔር ልጠይቅበት አሉ። ቀኑን ሙሉ ምግብ ሳይበሉ ጾመው ውለው ፍቃደ እግዚአብሔር ጠየቁ። ፍቃደ እግዚአብሔር አገኙ መሰል የበቁም አባት ነበሩ። በኋላ ወደ ሁለቱ የስድስት አድባራትን ካህናት ታቦት አስይዘው ድባብ ጥላ አስይዘው ወደ ነገስታቱ ሄዱ እና ወደ ነገስታቱ ሄዱና መታረቅ አለባቸው አሉ። ይህን እርሶ ካሉ ምን መነጋገር እንችላለን አሉ። ያው ብይን ነው የሰጡት። የሚገርም ከዛ ምንድን ነው ያደረጉት? አለቃ ምላት አይ አሁን ተራው ዮሐንስ ነው፣ ስለዚህ ዮሐንስ ነው መንገስ ያለበት፣ ቀጥሎ የምትነግሰው አንተ ነህ ብለው አስማምተው የእርቁ ፕሮግራም ደብረ ሊባኖስ ላይ እንዲፈጸም አድርገዋል። ሊጋደሉ የነበሩትን ሰዎች ነገስታት በስልጣን ይገባኝ ሊጋደሉ በማዕከላዊነትና በገለልተኝነት ዳኝተው አስታረቋቸው። ተመልከት፣ ይኸውልህ አሁን ጉዳዩ የሰፈር፣ የመንደር፣ የጎጥ፣ የዘር ጉዳይ ቢሆን ኖሮ አለቃ ምላት ለማን ማድላት ያለባቸው? ለአንኮበሬው፣ ለሸዋው፣ ለሚኒሊክ ነበር። ይህን አላደረጉ።
ቤተክርስቲያንን ስለሚወክሉ።
በቃ አየህ፣ ክህነትና ውሉደ ክህነት የሆኑ ካህናት ሁልጊዜም ቢሆን ማዕከላዊውን ስፍራ ነው መፈለግ ያለባቸው። የየትኛውም ፖለቲካ አጫፋሪ መሆን የለባቸው። በማዕከላዊነት ያስታርቃሉ፣ ያሸማግላሉ፣ ይበይናሉ። ይህ የአባቶቻችን ታሪክ ነው እንጂ አንዱን ደግፈ አንዱን እንትን የምትልበት፣ ይህን አድርግ፣ ቁረጠው፣ ፍለጠው ምናምን የምትልበት አይደለም። ይሄ ለክብረ ክህነት አይመጥንም። በዚህ ዘመን እውነት ነኝ ንገረኝ ካልከኝ እንደዚህ ዘመን ክብረ ክህነት የቀለለበት ዘመን የለም። በጣም ያሳዝናል። ካህን ሆኖ ፖለቲካ ውስጥ ተዘፍቆ ፖለቲካ ውስጥ መግባቱን ትክክል ለማድረግ የማይሆን ጥቅስ ሁሉ ሲያመጣ ታየዋለህ። ቅዱስ አምብሩስ እኮ ያለው ምንድን ነው? ካህናቱ በቤተ መቅደስ፣ ነገስታቱ በቤተ መንግስት ይወሰኑ።
ይላል። ግን ያው ተደበላልቋል ብዙ ጉዳይ ማለት ነው። ለማንኛውም ምንድን ነው ሁለተኛው የኢትዮጵያ ቤተክርስቲያን ሚና የነበረው ማህበራዊ ኃይል ሆና ታስታርቅ ነበረ፣ ታሸማግል ነበረ።
ማህበራዊ ኃይል ነው።
ቶ ሌላው አንተ ክርስትና አባት አለ። እዚህ ካሜራ ወንድሞቻችን ክርስትና አባት አላቸው። እኔ ክርስትና አባት አለኝ። አሁን ብዙ ጊዜ አሁን ጥምቀትን እኛ የስላሴን ልጅነትን ከማግኘት ጋር ብቻ ነው የምናገናኘው። ሴቶቹ በ80 ቀናቸው ይጠመቃሉ፣ ወንዶቹ በ40 ቀናቸው ይጠመቃሉ። ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ተወልደው የእግዚአብሔር ልጅ ይሆናሉ ብለን ግን ይኸውልህ የጥምቀት ስርዓታችን ከዚህም ይልቃል። ልጅነትን ማግኘት ብቻ አይደለም። ተመልከት፣ የማህበረሰቡን ማህበረሰባዊ ትስስርም ጭምር ነው የሚያጎለብተው። ይኸውልህ አንተ የክርስትና አባት ይኖረዋል። ያ የክርስትና አባት የሚለው በጣም ከራቀ ነው የሚሆነው። ወይ የክርስትና ይኖራታል ሌላው ያቺም እንትን ከቤተሰብ መካከል አይደለም የሚሆነው። የማይተዋወቁ ሰዎች ተመልከት፣ በክርስትና አባትና ልጅ ይዛመዳሉ። መንፈሳዊ ዝምድናን ይፈጥራሉ። መንፈሳዊ ቤተሰብነትን ይፈጥራሉ። ይሄ ነው ይኸውልህ ማህበራዊ ኃይል መሆኑ። አየህ እንዴት አድርጋ ማህበረሰቡ እንዳስተሳሰረችው። ስለዚህ የኢትዮጵያ ቤተክርስቲያን በትምህርቷ ብቻ በስርዓቷ ጭምር የአገሪቱን ማህበራዊ እሴት አገሪቱን በማህበራዊ ኃይልነት በማስተሳሰር ትልቅ ሚና ስትጫወት ነበረ ማለት ነው። ዛሬ ኢትዮጵያ የምትባለውን አገር ሰፍታለች። ሰፍታ አጋምዳ አዋህዳ አንድ አገርና አንድ ማህበረሰብ ፈጥራለች ስንል ይሄን አድርጋ ነው። ይሄን የማያውቅ ይነሳና ኢትዮጵያ ቤተክርስቲያን ስለ ሀገር ምን አገባት ይልልሃል። እንዲህ ተው እባክህ አንተ ሰው፣ እንዲህ ዛሬ አንተ ስለ ማህበራዊ ህይወት ምናምን ትንታኔ ከመስጠት በፊትና ስለ ማህበራዊ ህይወት ያለህን ግንዛቤ ሚዲያ ላይ ወጥተህ ከማብራራት ኢትዮጵያ ቤተክርስቲያን ሰርተው አልፋለች፣ ሰርተው አልፋለች። ይሄ አንዱ ነው። ሌላው የአገሪቱ የብሔራዊ ነፃነትና ኩራት ትዕምርት በመሆን ጭምር ነው የኢትዮጵያ ቤተክርስቲያን የተጫወተችው ማለት ነው። የኢትዮጵያ ቤተክርስቲያን አገር ነች ይኸውልህ ሲባል ሰዎች ወይም መሪዎች የሰጧቸው ችሮታ አይደለም፣ ወይም እነሱ ስላሉ የምንደነቅበትና እንትን የምንልበት ጉዳይ አይደለም። እውነት ነው፣ ሀገር ነች። እቺ ሀገር ይኸውልህ በቃ ኢትዮጵያ የምትባለው አገር በኢትዮጵያ የውድቀትም ሆነ የመውደቅና የመነሳት ታሪክ ሂደት ውስጥ ስትወድቅ ስትነሳ የነበረች ነች።
ወራሪያንን ማንሳት እንችላለን።
ማንሳት ልክ ነህ። የአድዋውን ጦርነት ማሰብ ትችላለህ። በአድዋው ጦርነት የኢትዮጵያ ቤተክርስቲያን የከፈለችው እንትን እኮ ታቦት ይዛ ወጥታ ብቻ እኮ አይደለም። አንዳንድ ሰው ታቦት ይዛ እንዲህ አድርጋ ምናምን አይደለም። የአብነት ተማሪዎቹ ደቀ መዛሙርቱ ሳይቀር ጦር ግንባር ተሰልፈው ዋጋ እኮ የከፈሉባት ሀገር ነች።
የነጻነት ትምህርት ማለት ይሄ ነው።
ይሄ ነው ዋጋ የከፈሉባት ሀገር ነች። ብዙ ብዙ ዘርዝረን ይሄ ብቻ አይደለም እኮ በነገራችን ላይ ራሱ ስለ ነጻነት ያለን ግንዛቤ አስተሳሰብ፣ ይህ ስለ ብሔራዊ ኩራት ያለን አስተሳሰብ የተቀረጸበት እሳቤ ከኢትዮጵያ ቤተክርስቲያን ነው። ክብረ ነገስትን ታውቀዋለህ። ክብረ ነገስት መጽሐፍ አንዱ የተጻፈበት ምክንያት ስትመለከት እስራኤል ዘስጋ እንደምታውቀው ህዝበ እግዚአብሔር ይባላሉ። አገሪቷም ደግሞ አገረ እግዚአብሔር ትባላለች። ተመልከት። ነገር ግን እስራኤል ዘስጋ እግዚአብሔር እንደሰጣቸው ቦታ ግን ሊሆኑለት አልቻሉም። ሕጉን ሊጠብቁ አልቻሉም። ስርዓቱን ሊጠብቁ አልቻሉም። እሱ እንደፈቀደው ሊጓዙለት አልቻሉም። ስለዚህ ምንድን ነው ይሄ የእግዚአብሔር አገርነትና የእግዚአብሔር ልጅነት ከእስራኤል ዘስጋ ወደ እስራኤል ዘነፍስ ወደ ኢትዮጵያ ሄዷል ተብሎ ይታመናል። ተመልከት፣ ክብረ ነገሥት አንዱ justify የሚያደርግልህ ይህንን ነው። በነገራችን ልክ ተመልከት፣ በብሉይ ኪዳን ዘመን እስራኤልን መጠበቅ አገረ እግዚአብሔርን መጠበቅ፣ እስራኤል ዘስጋን መጠበቅ ሕዝበ እግዚአብሔርን መጠበቅ ተደርጎ እንደሚታሰበው ሁሉ ኢትዮጵያንና ተመልከት፣ እስራኤል ዘነፍስ የሆነችውን ኢትዮጵያንና ኢትዮጵያውያንን ከጥቃት፣ ከወረራ፣ ከመከራ መጠበቅ ሕዝበ እግዚአብሔርን እንደመጠበቅ፣ ኢትዮጵያን መጠበቅ ደግሞ ሀገረ እግዚአብሔርን እንደመጠበቅ ተደርጎ ይወሰዳል። ተመልከት፣ ስመለስ አንድ ኢትዮጵያዊ ተመልከት፣ በዛን ዘመን እንግዲህ ማለት አንድ ኢትዮጵያዊ ለአገሩ ነፃነት፣ ለአገሩ ኩራት፣ ለአገሩ ሉዓላዊነት ሄዶ ጦር ግንባር ሲዋደቅ ለአገረ እግዚአብሔር ኢትዮጵያ እየተዋደቀ ነው፣ ለሕዝበ እግዚአብሔር ለሆነው ሕዝብ እየተዋደቀ አድርጎ ነው የሚያስበው። ተመልከት፣ ስለዚህ ወደ ጦርነቱ ሲሄድ ራሱን እንደ ሰማዕትነት ቆጥሮ የሚወስደው ይህ አስተሳሰብ በዚህ አስተሳሰብ ነው የተቃኘው። የዚች አገር ኢትዮጵያ የምንላት አገራችን የብሔራዊ ነፃነትና ኩራት አስተሳሰብ እሳቤ የተቃኘበት እሳቤ ይሄ ነው። ተመልከት። ስለዚህ የኢትዮጵያ ቤተክርስቲያንን አገር ማለት አያንስም እንዴ? ምንድን ነው የሚደንቀው? ያሳዝናል። አንዳንዱ ዛሬ ለመገደላችን guarantee ተመልከት፣ ዛሬ ለመገደላችን guarantee ኢትዮጵያ አገር ናት እኮ ተብላለች ይሉሃል። እዚህ እኮ ወለጋ እኮ ክርስቲያን ኦርቶዶክሳውያን በማንነታቸው ሞቱ፣ ታረዱ። እረ ኦርቶዶክሳውያን እኮ ከፖለቲካው structure እየተገለሉ ነው ስትል፣ አይ የኢትዮጵያ ጠቅላይ ሚኒስትሩ እኮ ኢትዮጵያን አገር ብለዋታል። አገር መባል ነው ትልቅ ወይስ አገር መሆኗ ነው ትልቅ? የመጀመሪያ እኮ የሆነች ነች። አንተ ስምህ
ግሩም ቢሆን
ግሩም ነህ፣ አንተ እኮ ግሩም ነህ ብለህ ነው የሚደንቀው ወይ ግሩም መሆን ነው የሚደንቀው?
ለባለቤቱ መልሶ መንገር ማለት
ምንድን ነው የሚደንቀው? አንተ እኮ ግሩም ነህ ምንድን ነው የሚደንቀው? አሁን ኢትዮጵያ ሀገር ናት። አዎ የኢትዮጵያ ቤተክርስቲያን አዎ ሀገር ናት። የኢትዮጵያ ቤተክርስቲያን አገር መሆኗን ደግሞ ሰርታ ያሳየችው በወሬ አይደለም፣ በምን አይደለም። ይሄ ግን ለመገደላችን ለመሞታችን ግን ዋስትና ሆኖ መቅረብ አይችልም። ለማንኛውም የኢትዮጵያ ቤተክርስቲያን የአገሪቱ የነፃነት ትምህርት ሆና ነው ያገለገለችው። የመጨረሻው የኢትዮጵያ ቤተክርስቲያን ለዚህ አገር ያበረከተችው የአገሪቱ የፖለቲካና የሃይማኖት ልሂቃን ምንጭ ሆኖ በማገልገል ነው። ምንጭ ሆኖ በማገልገል ኢትዮጵያ ውስጥ ዘመናዊ ትምህርት የገባው almost በ1892 98 አካባቢ ማለት ነው። 98 አካባቢ ነው። በሚኒልክ ዘመን ነው። ከዛ በፊት ምን ነበር? እስቲ ተመልከት። አሁን ብዙ ሰው የግብፁን አልዛዋሪ ዩኒቨርሲቲ በዓለም እድሜ ጠገብ የሚባለው እሱ ነው ይላሉ። የሚገርም የግብፁ አልዛዋሪ ዩኒቨርሲቲ ወይም የትምህርት ተቋም በወቅቱ በነበረው ቅርጽ ከመቋቋሙ 100 ዓመት በፊት እነ ተድባበ ማርያምና እነ ሐይቅ እስጢፋኖስ ያስተምሩ ነበር።
መጻሕፍት ቤት ነበሩ፣
ያስተምሩ ነበር። የትምህርት ማዕከላት ነበሩ፣ ሴቶች ነበሩ። እንደዚህ አካላት ማለት ነው። ችግሩ ምንድን ነው? የእኛ ሀገር ስርዓተ ትምህርት የራሱን ቀብሮ የሌላውን እንትን ሌሎቹ በዛው እያደገ ስለሄደ ማለት ነው። ስለዚህ ብቸኛዋ እንግዲህ ብቸኛዋ የትምህርት ተቋም የነበረችው የትምህርት ሚኒስቴር የነበረችው የኢትዮጵያ ቤተክርስቲያን ነች። የቤተክርስቲያኒቷን ትምህርት ከቤተ ክህነት ጋር የተገናኘውን ትምህርት የሚማሩት ወደ ቤተ ክህነቱ ይገባሉ። ከቤተ መንግስት ጋር የተገናኘውን ትምህርት ደግሞ ይገባሉ፣ ወደ ቤተ መንግስቱ ይገባሉ። ስለዚህ ኢትዮጵያ ቤተክርስቲያን የሀገሪቱ የእውቀት ማዕከል center፣ ኪነ ጥበቡ፣ ሌላውን ሌላውን ዘርዝረን የምንጨርሰው አንችልም ማለት ነው። እንግዲህ ተመልከት፣ እንደዚህ እንዲህ አይነት አስተዋጽኦ አበርክታ አገር የሰራች፣ አገር መንግስት የገነባች፣ ቤተክርስቲያን ነች ዛሬ እንደ መጤ የምትቆጠረው። ዛሬ ልጆቿ በየቦታው እንደ ቅጠል የሚረግፉባት፣ እንደ ዋዛ የሚገደሉባት፣ በሰራችው አገር፣ በገነባችው አገር፣ በደከመችበት አገር፣ ዋጋ በከፈለችበት አገር እንደ መጻተኛ እንደ ስደተኛ የምትታይ ቤተክርስቲያን ነው የሆነችው። ለምን መነጋገር እንችላለን።
አምስተኛው የኢኮኖሚ በቱሪዝም ያለውስ?
አልኩ እሱ ነው እኮ ቅድም የነገርኩህ። የኪነ ህንፃው ከዛ ጋር ተያይዞ ያለው የቱሪዝሙ ገቢ ከፍተኛ የት ነው ድሮስ ያለው? የኢትዮጵያ ቤተክርስቲያን ነው ሊያ የሚመጣው እኮ። ለዚህ ነው እኮ የኢትዮጵያን ታሪክ ወይም የኢትዮጵያን የታሪክ በር ማንኳኳት የሚፈልግ ሰው መጀመሪያ የኢትዮጵያ ቤተክርስቲያንን የታሪክ በር ማንኳኳት አለበት። በኢትዮጵያ ቤተክርስቲያን በኩል ነው የሚገባው። በቃ በዚህ በለው በዚህ በለው ምንም ልታደርገው አትችልም። በቃ የታሪክ አጋጣሚ ሆኖ አገሪቷን ሰርታለች፣ ዋጋ ከፍላለች። ስለዚህ አሁን የምታየውን ማንነት የኦርቶዶክሳዊት ቤተክርስቲያን ስሪት ሆኖ ታየዋለህ። ይህ እንግዲህ የታሪክ አጋጣሚ ነው። አንዱን ጨቁና ወይ አንዱን አሰቃይታ አይደለም። ስለዚህ እንዳልከውም በቱሪዝሙ በሌላውም ትልቅ ሚና አላት። እንዘርዝረው ብንል አያልቅም። በነገራችን የኢትዮጵያ ቤተክርስቲያን ሚና በዚች ደቂቃና ሰዓት።
መልካም ታዴ፣ ጥሩ ቆይታ እያደረግን ነው። እንደው አሁን ያለውን እንዲህ አገራዊ ቀውስ መከራውን፣ ፈተናውን ስናይ አንዳንድ ሰዎች ወደ ስንክሳሩ ገድላት ወደ ቅዱሳን ገድል ይሄዱና ያኔ ከነበረው በላይ ነው አሁን እየደረሰ ያለው የሚል እሳቤ ያነሳሉ። መቼም ታሪክን ወደኋላ ተመራምረህ ብዙ ነገር እንዳየ ሰው አሁን እየተከወኑ ያሉት መከራዎች፣ ግድያዎች፣ ሞቶች ከነዚህ ይተናነሳሉ ማለት ይቻላል?
መቼስ እንደ ሃይማኖት ገድል እንደየዘመኑ ነው፣ ተጋድሎ እንደየዘመኑ ነው። ያው ገድሉ ይኖራል። ገድሉ የሚፈጸምበት ቅርጽና ይዘት ሊለያይ ይችላል። በነቢያት ዘመን የነበረ ገድል አለ። ከዛ በፊት በሐዋርያን አበው ዘመን አይደለም። ከዛ በፊት በሕገ ልቦና ዘመን በአበው ዘመን የነበረ ተጋድሎ አለ እና አብርሃም የተጋደሏቸው ተጋድሎ ህይወቶች አሉ። ከዛ በኋላ በነቢያት ዘመን አለ። ከዛ በኋላ ሐዋርያት መጥተዋል፣ ሐዋርያን አበው መጥተዋል እያለ በየዘመናቱ የየራሱን የተጋድሎ ቀለም እያሳረፈ ነው የመጣው። ግን ሰማዕትነት ሁሌም በቤተክርስቲያን ህይወት ውስጥ አለ። ሁሌም ያ ሰማዕትነት ደግሞ ለጊዜው ቤተክርስቲያንን ያቀለማት ቢመስልም ለጊዜው ያ ሰማዕትነት ቤተክርስቲያንን የጎዳት ቢመስልም ነገር ግን በቤተክርስቲያን የአገልግሎት ህይወት ውስጥ ደግሞ እየተከላቸው የሚሄዱት ግን ምሰሶ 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 የሆኑ ደግሞ ትሩፋቶችም አሉት። ይሄ ዘመን እንዳልከው የሃይማኖታችሁን ካዱ፣ እግዚአብሔርን ተው የሚል አዋጅ አልተነገረበት ይሆናል። አዋጅ ያኔ የዘመነ ሰማዕታትን ስትመለከት አዋጅ ታውጆ ምናምን ነገር ይሆናል። ይሄን ደግሞ ማድረግም ደግሞ የሚቻል አይመስለኝም በዚህ ዘመን ማለት ነው።
እንደ ዲዮቅልጥያኖስ።
አዎ ማድረግ አይቻልም። ነገር ግን ብዙ ጉዳዮች የረቀቁበት ዘመን ነው። አንተ ሃይማኖትን ለማስተው ግድ አዋጅ ማውጣት ላይ ይጠበቅባቸው ይችላል እነዚህ ሰዎች። ስለዚህ ቀንበርን መጫን፣ መከራን ማብዛት፣ ያን ማድረግ ስልቱ ይሄ ነው። በነገራችን በተለይ የዚህ ዘመን የኦርቶዶክሳውያን ላይ እየደረሰ ያለውን መከራ ስትመለከት ሶስት መልክ ይኖረዋል። አንደኛው ይሄ መዋቅራዊ ነው። ይሄ መዋቅራዊ ነው ስል ምንድን ነው? ኦርቶዶክሳውያንን ከየትኛውም የኢኮኖሚ፣ የማህበራዊ፣ የፖለቲካዊ መዋቅር መጥረግ ነው። አንዱ ስልቱ ይሄን የሚያመጣው። ይሄ ብቻ አይደለም። መዋቅራዊነቱን ደግሞ ይሄን የሚፈጽሙት አካላት በኦርቶዶክሳውያን ላይ ይሄን የሚፈጽሙት አካላት ደግሞ የመንግስትን መዋቅር፣ የመንግስትን የህግ አውጭነት፣ የህግ ተርጓሚነትና የህግ አስፈጻሚውን ኦርጋኖች በሙሉ የተቆጣጠሩት አካላት ናቸው። ይህን የሚያስፈጽሙት ማለት ነው። ስለዚህ እንደ ዲዮቅልጥያኖስ ዘመን ወይ እንደ ኔሮን ዘመን አዋጅ አያስፈልጋቸውም። ያን ያላቸውን ስልጣን ተጠቅመው ያን ነገር የማስፈጸም ስራዎች ላይ ይሰራሉ ማለት ነው። እነዚህ ነገሮች ደግሞ የሚያመጧቸው ነገሮች አሉ። ተመልከት። ኦርቶዶክሳውያን ኦርቶዶክሳውያን በመሆናቸው ብቻ ይታሰራሉ፣ ይታሰራሉ። ይሄ ብዙ ቦታ ይህን በስም ዝርዝር በምን ማቅረብ ይቻላል? ይታሰራሉ፣ ይገደላሉ፣ ከኖሩባቸው ቀዮች ይፈናቀላሉ፣ ሀብት ንብረታቸው እንዲያጡ ይደረጋል። ከሌላው ጋራ እኩል ተወዳድረው በኢኮኖሚው መዋቅር ተወዳድረው አሸናፊ ሆነው እንዲወጡ አይፈለግም። ይሄ ሁሉ ይሰራል። እነዚህ ሁለቱ ተደምረው ተመልከት፣ መዋቅራዊ ጥቃትና ምንድነው መዋቅራዊ ጥቃትና ይሄ አካላዊ ጥቃት ይደመርና የሚያመጣቸው ጣጣዎች አሉ። ሌሎች የሚያመጣቸው ነገሮች አሉት። ምንድናቸው የሚያመጧቸው ነገሮች ማለት ነው? አንድ ሰው ተመልከት፣ ኦርቶዶክሳዊ በመሆኑ ብቻ፣ ኦርቶዶክሳዊ በመሆኑ ብቻ፣ ማህተብ በማሰሩ ብቻ፣ ነጠላ በመልበሱ ብቻ ጥቃት የሚደርስበት ከሆነ ማህተቡን ይበጥሳል፣ ነጠላውን ያወልቃል። ቤተክርስቲያን ይሄድ የነበረው ሰው ቤተክርስቲያን አይሄድም። ይሄ ደግሞ መንፈሳዊ ድቀትን ያመጣል፣ መንፈሳዊ ውድቀትን ያመጣል ማለት ነው። ስለዚህ ኦርቶዶክሳውያን የተጋረጠባቸው ፈተና፣ የተጋረጠባቸው ጥቃት መዋቅራዊ ነው፣ አካላዊ ነው፣ መንፈሳዊ ነው ማለት ነው። ስለዚህ የተጋድሎውን የመጋደሉን ተመልከት፣ ሰማዕትነቱን የሚጠይቀው ይሄ ነው። ተመልከት፣ ከውጭ የሚወጋህ አለ፣ ከውስጥ የሚገፋ አለ ማለት ነው። ይሄን ተቋቁሞ exist የማድረግ፣ ይሄን ተቋቁሞ ህልው ሆኖ የመቆም ተጋድሎ ሰማዕትነትን የሚጠይቀው ይሄ ዘመን ማለት ነው።
በጣም ግሩም የሆነ ቆይታ ነው እያደረግን ያለ ነው። አንድ ነገር እስቲ ላንሳ ታዲ፣ ምናልባት ሶሎሞናዊነትና ሌዋዊነት ቅድም አንስተኸዋል። ሶሎሞናዊነት ያው ሞዓ አንበሳም ነገደ ይሁዳ ከሚለው ጋር ተያይዞ ቤተ መንግስትን የሚይዘው፣ ሌዋዊው ደግሞ ካህናቱ። ይሄ እስከ 1966 ዓመተ ምህረት ድረስ በሀገራችን የነበረ ነው። ቤተክርስቲያንን የአንድ ሳንቲም ሁለት ገጽታ አድርጎ አገርና ቤተክርስቲያን የቆየ ነው። ከ66 ወደዚህ በኋላ ያለው ግን ፖለቲካ ውስጥ ያሉ ሰዎች ቤተክርስቲያን ላይ እንደራሴ ማስቀመጥ የሚፈልጉት ለምንድን ነው? አሁንም ድረስ ስላለ ራሳቸውን እንደራሴ ማስቀመጥ ይፈልጋሉ። ሲኖዶስ ውስጥም ቤተ ክህነት ውስጥም ሌላው ሁሉም ጋርና ይሄ እንዴት ይታያል?
እንዳልከውም እስከ 1966 ድረስ የኢትዮጵያ ቤተክርስቲያን የአገሪቱ የመንግስት ሃይማኖት ነበረች። ይሄ በነገራችን ላይ እኛ ሀገር ብቻ የሆነ ታሪክ አይደለም። አንዳንዱ የኢትዮጵያ ቤተክርስቲያንን ለመወንጀልና ለመክሰስ ይሄን እንደ መነሻና እንደ እንትን ሲጠቀምበት ታየዋል። ይሄ የ theocratic state ይባላል፣ እንደ አይነቱ ማለት ነው። Theocratic state ማለት በእግዚአብሔር ተቀብቶ የሚነግስ ወይም ደግሞ ሃይማኖታዊ ይሁንታ ያለው state መንግስት ከሆነ theocratic state ይባላል። ይሄ በዓለም ላይ እስካሁን አለ። በነገራችን በቃ ከ state ከመንግስታት ጠባዮች፣ ባህሪዎች አንዱ ነው። የሚገርም እኛ ሀገር ሲመጣ እንደ ወንጀል የሚያዩ ሰዎች አሉ። እስካሁን ድረስ ግን በዓለም ላይ አለ። እንዲህ እነ ሳውዲን ውሰድ፣ በተለይ የአረብ ሀገሮችን ውሰድ፣ እነ ኢራንን ውሰድ። እነዚህ እኮ theocratic state ኦች ናቸው።
በንጉስ የሚመሩ።
በቃ እንትን ነው፣ ሃይማኖታዊ መንግስታት ናቸው። ሃይማኖታዊ መንግስታት ናቸው እነዚህ እስካሁን ድረስ ማለት ነው። ይሄ ብቻ አይደለም። በጣም በዲሞክራሲ አድገዋል እኮ የሚባሉትን ወደ አውሮፓ እኮ ወደ አውሮፓ ልወስድ እችላለሁ። አሁን የሃንጋሪን ህገ መንግስት ብትመለከት ይገርማል። እና የሃንጋሪ ህገ መንግስት በጣም ሁለት የሚገርሙ ነገሮች አሉበት እዛ ህገ መንግስት ላይ ማለት ነው። አንደኛው ምንድን ነው የሚለው መሰለ? የሃንጋሪ እንትን በሃንጋሪ ክርስትና ይላል። ክርስትና በሃንጋሪ የአገረ መንግስት ግንባታ ውስጥ ላበረከተው አስተዋጽኦ እውቅና እንሰጣለን ይላል። ይኸውልህ።
ህገ መንግስት ውስጥ።
ህገ መንግስት ውስጥ የሚለው እንግዲህ ሃንጋሪ ይህ ከኢትዮጵያ ዲሞክራት አይደለችም ልትል አትችልም። አንድ አውሮፓዊት ሀገር ነች። ይሄ ህገ መንግስቱ ነው የሚለው። ተመልከት። የኢትዮጵያ ቤተክርስቲያን ደግሞ አገር ነው የሰራችሁ እኮ ተመልከት። አሁን እኛ እውቅና እንኳን ስጡን አይደለም እኮ የኛ ጥያቄ፣ ቢያንስ ቢያንስ አትግደሉ፣ ተው እውቅናው እንኳን ይቅርብን። ይሄ ህገ መንግስታቸው ነው የሚለው። ሌላ ምንድን ነው? በዛው በሃንጋሪ ህገ መንግስት ላይ ሁሉም ይላል፣ ሁሉም የሃንጋሪ የመንግስት ተቋማት፣ የመንግስት አካላት የክርስትናን እሴቶች፣ ባህሎች የመጠበቅ ግዴታ አለበት ይላል። ይህን ትመለከታለህ። ፊንላንድ ብትሄድ የትምህርት ተቋማቱ ሌሎቹ የሚያስተዳድሩ የፊኒሽ አብያተ ክርስቲያናት ናቸው። እንግሊዝ ብትሄድ ተመሳሳይ ነገሮች አሉ። ይሄ የመንግስት ግዴታ አይደለም፣ ትላንት በታሪክ አይደለም፣ ዛሬም ኃጢአት አይደለም። ግን እኛ ሀገር ሲመጣ ፖለቲካዊ መቋሰሎች ስለሚኖሩበትና ብዙ መቀባባቶች ስላሉት የኢትዮጵያ ቤተክርስቲያንን ለማጥቃት እንደ መሳሪያነት ሲጠቀሙበት ትመለከታለህ ማለት ነው። ይሄን ካልኩ ወደ አንተ ጥያቄ ቀጥታ ስመጣ በነገራችን የትኛው የፖለቲካ ኃይል ቤተ ክህነቱን ለመቆጣጠር አይፈልግም ብለህ ማሰብ የለብህም። የሀገሪቱን ከፍተኛ ከፍተኛ ቁጥር የያዘች ተቋም ነች ቤተክርስቲያን። ተመልከት። በሀገሪቱ የረጅም ታሪክ ውስጥ ደግሞ ትልቅ ድርሻና ጉልህ ድርሻ ያላት ቤተክርስቲያን ነች። እንዲህ አይነት ግዙፍ ተቋምን ወደ ጎን የሚተው የፖለቲካ ፓርቲ አይኖርም፣ ሊኖርም አይችልም። በነገራችን ላይ ግን እንዴት ነው ሚዛን ማስጠበቅ የሚችለው? ስለዚህ ፖለቲከኞች ሁሌ ፍላጎታቸውን ለመጫን ይመጣሉ። በነገራችን ላይ የራሳቸውን ሰው ለማስቀመጥ ይጥራሉ። ለእኔ ሊደግፈኝ፣ ለፖለቲካዬ በመሳሪያነት ሊደግፍና ያን የፖለቲካዊ ፍላጎቶችን ሊያስፈጽም የሚችል ፓትርያርክ፣ ሊቀ ጳጳስ እንዲኖር መፈለጉ አይቀርም። ይሄ የ secularism theory ን እሱ እርሳው፣ እሱ ለአፍ ነው፣ እሱ ለማስመሰል ለሚነገር ሃይማኖት በመንግስት ጉዳይ አይገባም፣ ምናምን አይገባም።
ጣልቃ አይገባም።
እሱን ይሄን ሊያደርግ አይችልም። ይሄን መቼስ በእድሜያችን እኮ ያየ ነው። እንዴት በእድሜያችን ፓትርያርክ እንዴት እንደሚመረጥ፣ ምን እንደሚደረግ፣ ምን እንደሚሰራ፣ ምን እንደሚሆን ይሄ ግልጽ ነው። ግን ይሄ ደጋግሞ ደጋግሞ ጎድቶናል። የኢትዮጵያ ቤተክርስቲያንን ጎድቷታል። በነገራችን ላይ በጣም ጎድቷታል። ቤተክርስቲያን ከመንግስት ጋር የሚኖራት ያልተገባ ጋብቻ ሁልጊዜም ሲጎዳት ነው የምታየው፣ ሲጎዳት ነው የሚኖረው። At least ቢያንስ ቢያንስ ተቋማዊ ነፃነቷንና ክብሯን ሊያስጠብቅ የሚችል ግንኙነቶችን ወደ መመስረት፣ በተለይ ኦርቶዶክሳውያን ጠንክረን ጠንክረን የማይቀረውን ፖለቲካዊ ፍላጎት በቤተክርስቲያን መዋቅር ውስጥ ለማስፈጸም የሚደረገውን ሂደቶች ወደ መታገል ነው ሽግግር ማድረግ ያለብን። የዛ ሰለባ ላለመሆን፣ የዛ መሳሪያ ላለመሆን። መቼስ ወደድክም ጠላህ እኮ ፖለቲከኞቹ ቤተ ክርስቲያኒቱ ውስጥ የፖለቲካ ቅርሻታቸውን አምጥተው ሊደፉ የሚችሉት እኔን፣ አንተን፣ አበበን፣ በቀለን በመጠቀም ነው። ከየትም ሊመጣ አይችልም። አይ ግን ከፖለቲካው ቤተክርስቲያን ትከብርብኛለች፣ ቤተክርስቲያን ትበልጥብኛለች ካልኩ ግን መሳሪያ ልሆን አልችልም። ስለዚህ እኛ ወደ ውስጥ ነው ማየት የሚገባን፣ የራሳችን ጉዳይ ነው ማየት አለ። ፖለቲከኞቹም አይቀርም፣ ሁሌም ይመጣሉ። ግን ይሄን መመከት የሚያስችል ተቋማዊ አደረጃጀት፣ የፖለቲከኞችን ጫና መቋቋም የሚችል ተቋማዊ ጥንካሬ ይህን ማምጣት መቻል አለብን። ይህን በጠቅላይ ቤተ ክህነቱ ማምጣት አለብን። ይህን በሀገረ ስብከቶች ማምጣት አለብን። ይህን በአጥቢያዎች ማምጣት አለብን። ይህን በሰንበት ቤት ማምጣት አለብን። ይህን በማህበራት ማምጣት አለብን። ይሄን ስናመጣ ብቻ ነው የቤተክርስቲያናችን አንድነቷ ክብሯ ሊጠበቅ የሚችል። ግን እኔና አንተ በጎን ከካድሬና ከምን ጋር እየተሞዳሞድን ቤተክርስቲያንን አሳልፈን የምንሰጥ ከሆነ ማን ነው ቤተክርስቲያንን የጎዳት? እኔና አንተ ነን። ፖለቲከኞቹማ ስራቸው ነው። ይሄ ነው።
በጣም ግሩም ነው። ምናልባት እንደው የቤተክርስቲያንን ፈተና ነው እያየን ያለ ነው እና በተለያዩ አጋጣሚዎች ብዙ ሰዎች ቤተክርስቲያን አሁን የሚደርስባት ፈተና ከልዕልናዋ ካላት ክብር ሀገርን እንደ ሀገር ሰርታ ካቆመችበት ክብር ያወርዳታል ብለው ያስባሉ። ያንተ እሳቤ?
ትክክል፣ ምንም ጥርጥር የለው። እንደው ቤተክርስቲያን ከከፈለችው ዋጋ ለዚች ሀገር ከከፈለችው አንጻር አይመጥንም። እየሆነ ያለው እየተደረገ ያሳዝናል። በነገራችን ቢያንስ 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 ምንም ነገር አያድርጉላት። በነገራችን ላይ ቅድም እንዳልኩ እውቅና አይስጧት። ቢያንስ ቢያንስ ግን ስደቷን፣ መከራዋን፣ ሞቷን ግን ማቆም ነበረባቸው፣ ማቆም ነበራቸው። ቤተክርስቲያን ካላት ክብር፣ ካላት ታላቅነት፣ ካላት ገናናነት በኢትዮጵያ ማህበረሰብ ውስጥ አይደለም በክርስቲያኑ በኦርቶዶክሱ ይቅርና በሌላውም ላይ ካሳረፈችው አሻራ አንጻር አሁን እየደረሰባት ያለው አይመጥንም፣ አይገባትም፣ በጭራሽ አይገባትም። በነገራችን ግን ምን ታደርገዋለህ? አገርም እየደማ ነው።
ድፍረት አይሆንና አንድ ነገር ላንሳ። ምናልባት ቅድም አንተም አንስተኸዋል። እስራኤል ዘስጋን ስናነሳ እነ ሙሴን እነ አሮንን እናነሳለን። ወደ ተስፋይቱ ምድር ወደ ምድረ ርስት ከመውሰድ አንጻር ኃላፊነት ወስደው ይሸከሙ የነበሩ አባቶች ናቸው። እኛው ነን እንዳልከው ወደኛ ስንመጣ አባቶቻችን የሙሴነትን ተግባር እየተወጡ ነው። አሁን ከሚደርስብን መከራ፣ ከምንሞተው ሞት አንጻር፣ ከምንገደለው ግድያ አንጻር የሙሴነትን ሚና እየተወጡ ነው ማለት እንችላለን።
ከባድ ጥያቄ ነው ያነሳው። መቼስ ልታጣላኝ ነው ያነሳው እንጂ ግን አይ ከተነሳማ በጥቅል የሚባል ነገር የለም።
እንደው በጥቅሉ ብናየው።
እውነት ነው። በጣም ጥቂት በጣም ጥቂት በጣት የሚቆጠሩ በሙሴ ወንበር ላይ መቀመጣቸውን የወንበሩን ክብር ተረድተው ኃላፊነታቸውን እየተወጡ በጣም ጥቂት በስም ልጠቅሳቸው የምችላቸው ከህዝቡ ጋር ዋጋ እየከፈሉ ያሉ አባቶች አሉ፣ ብፁዓን አባቶች አሉ። የዛኑ ያህል ደግሞ በጣም ችግር አይንካን፣ ችግር አንይ፣ ችግር አንስማ፣ ደመቅ ደመቅ ሲል ብቻ ጥሩ ነው የሚሉ አሉ። የቀደምት አባቶቻችንን ሕይወት ወደኋላ ሄደህ ስትሄድ ግን በጣም ይገርማል። በዚህ በአዲሱ መጽሐፌ ላይ አንዱ በጣም ያየሁት ሳጠና ያየሁት እንትን የአንጾኪያ ሊቀ ጳጳስ የነበረው ፍልቪያኖስ አንጾኪያ በእርስ በርስ ፍጅትና እልቂት ልትፈነዳ ደረሰች። አንጾኪያ እንደ አገር ልትበታተን ነው። ፍልቪያኖስ የተባለው ሊቀ ጳጳስ በጣም የሚገርም በእድሜ በጣም አረጋዊ ነው። አርጅቷል፣ በጣም አርጅቷል። የገዛ እህቱ በጣም በጸና ታማበታለች። ወቅቱ ደግሞ ክረምት ነው። ክረምት ሲባል እንደኛ ክረምት እንዳይመስል የዛ አካባቢ ክረምት በጣም እንትኑ ብርዱ በጣም ከባድ ነው። በረዶ አለ ያለ ተመልከት። አረጋዊ ነው።
እህቱ ታማበታለች። በጣም የአየር ሁኔታው በጣም ከባድ ነው። ስለዚህ እንዴት አንጾኪያ እንዲህ እየነደደች፣ በአንጾኪያ ላይ እንዲህ አይነት እልቂት እየተከሰተ እንዴት እኔ በመንበር ይቀመጣለሁ ብሎ 1800 ኪሎ ሜትር፣ 1800 ኪሎ ሜትር ከአንጾኪያ እስከ ቆስጠንጢንያ ሄደ። ቤተ መንግስት በወቅቱ የነበረው ንጉስ ንጉስ ቴዎዶሲዎስ ይባላል። ሄደ። ረዳ አላስከተለም። አቡነ ቀሲስ አላስከተለም። ብቻውን በዛ።
አረጋዊ ነው።
አረጋዊ ነው። እንደ ሰው እኮ ስታስብ በጣም ሊጎትቱት የሚችሉት ነገር አለ። ሰው እድሜው አለ፣ እህቱ በጣም በጸና ታማለች፣ ክረምቱ አለ፣ የአየር ሁኔታው አመቺ አይደለም።
ክረምቱ አለ፣
በወቅቱ ደግሞ ምንድን አብይ ጾም የገባበት ወቅት ነበረ። ጾሙ አለ። እኔ እያለው እንዴት አንጾኪያ ትፈርሳለች? እኔ ሊቀ ጳጳሱ ፍልቪያኖስ በሕይወት እያለው እንዴት ንጉሱ፣ ተመልከተ፣ ንጉሱ እንዴት አንጾኪያውያንን ይፈጃቸዋል? ሄጄ ንጉሱ ማናገር አለብኝ ብሎ ቆስጥንጥንያ ድረስ ሄደ። ቆስጥንጥንያ ድረስ ሄደ። ልክ ራሱ እንዳጠፋ ተመልከተ። እሱ ጥፋት እንዳጠፋ፣ ልክ ራሱ እንዳጠፋ ተንሰቅስቆ እያለቀሰ ንጉሱ እግር ላይ ወድቆ ተማጸነ። እግዚአብሔር ይስጠው ንጉሱ ደግ ንጉስ ስለነበረ ብድግ አድርጎ አንስቶ የሊቀ ጳጳሱን የፍልቪያኖስን ምልጃ ተቀብሎ አንጾኪያን ከማጥፋት ታደጋት። ተመልከት፣ በእሳት መሃል ነው። ያን ሰዓት by the way በጣም በወቅቱ በርካታ ካህናት ነበሩ። By the way ከሱ ሌላ በርካታ ጳጳሳት ነበሩ። ንጉሱ ከተማዋን ሊያጠፋት ነው፣ ወታደሮቹ እርምጃ እየወሰዱ ነው፣ ውድመት ጥፋት ሊከሰት ይችላል ብለው ጳጳሳቱ በሙሉ ሸሽተው ወጡ። ለቀው ወደ ዳር ከተማ ወጡ። ካህናቱ በሙሉ ለቀው ወጡ። ከተማው መሃል የቀረው ቅዱስ ዮሐንስ አፈወርቅ ብቻ ነበር፣ ህዝቡን እነዛን ምስኪኖችን እያጽናና። ይሄኛው ደግሞ ሄደ ለማማለድ። ይሄ ቤተክርስቲያን ታሪክ ነው ወገኖች። በዚህ ደረጃ ናቸው ወይ አባቶቻችን ያሉበት ደረጃ በዚህ ደረጃ ነው? አይደለም። መንግስት ይከፋዋል አይከፋውም? እንደው መንግስት እናስቀይም ይሆን ደግሞ እንትን ይመጣብን ይሆን ብሎ ተሰልቶ ነው። አይ ምንም ቢሆን ምንም ቢሆን እኛ ያለን እንዴት እልቂት ይከሰታል? እንዴት ኦርቶዶክሳውያን ይገዳደላሉ? እኛ በህይወት እያለን እንዴት አብያተ ክርስቲያናት ይጋያሉ ብሎ የሚቆጭ በጣም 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 ጥቂት ነው። እውነት ለመናገር አዝናለሁ። ይህን ስናገር በጣም አዝናለሁ። የዛን ያህል ደግሞ ጥቂቶች ደግሞ ዋጋ ከፍለው ቤተክርስቲያንን ለማሻገር ደግሞ የሚጥሩ አሉ ማለት ነው። ስለዚህ እንዳልከው በዛ ልክ ባይሆንም፣ አሁን በጠቀስነው ልክ ባይሆንም በጥቂቱ ኃላፊነታቸውን የሚወጡ እንደነ አቡነ ኤርሚያስ ደግሞ አላሳጣንም እግዚአብሔር።
መልካም ነው። ወደኛ ስንመጣ እንደው አሁን ኢትዮጵያን ስናስብ በአራቱ ማዕዘን መከራ፣ በተለይ ኦርቶዶክሳውያን ላይ በአራቱ ማዕዘን ፈተና መከራ ያለበት ወቅት ነው። መሀሉን ስታየው ደግሞ ተሰሎንቄን ይመስላል። መሀሉን ስናየው እነ ሲባውን እነ እንትንን ይመስላል፣ በእሳት ዲን የጠፉትን እነ ሶዶም ጎሞራን ይመስላል። ኦርቶዶክሳውያኑስ አሁን መሀሉን ስታየው ምን ትታዘባለህ? ከተማው አስረሽ ምቹ ላይ ነው፣ ዳንኪራ ላይ ነው፣ ይጨፍራል። በአጽዋማት እንኳን ሳይቀር በድሮ በምናውቀው ስጋ ቤቶች ዝግ፣ ዛሬ ይበላል ይጠጣል። ሌሎች ቦታዎች ላይ ግን ወገኖቻችን የሚያልቁበት ጊዜ ላይ ነው ያለነው። ከመሀል ላይ ያለው ስታይ ምን ይሰማሃል?
በነገራችን ላይ እንዲህ እንዲሆን ነው የሚሰራው። ኦርቶዶክሳዊ እንዲህ እንዲሆን ነው የሚፈለገው። ብዙ ሰው ያላስተዋለው አንድ ነገር አለ። አይተህ እንደሆነ ጦርነቱ እንደተከሰተ ማንም ሰው አብዛኛው ማለት በሚችል በስሜት በለው ቁረጠው ፍለጠው ነበር ሲል የነበረው። ምክንያቱም ጦርነቱ ሩቅ ያለን የመሰለው፣ ሩቅ ያለን የመሰለው።
ግን ምን ሆነ ተመልከት፣ የጦርነቱ effect ተገብሮት እያንዳንዱ ቤት ነው የመጣው፣ እያንዳንዱ ኪስ ነው የመጣው። አሁን አገሪቷ ያለችበትን የኢኮኖሚ ድቀት የምታውቀው ነው። ያኔ በለው ቁረጠው ምናምን ስንለው የነበረው እንትን በእያንዳንዱ ቤት ነው የመጣው። ተመልከት፣ ዳር ነው ያልከው፣ አሁን ጠረጴዛ ላይና ኪስ ላይ ነው ያለው። ይሄ በጣም አቅርበ ነው ማየት ያለብን። ዛሬ ብዙ ወንድሞቻችን እህቶቻችን በማንነታቸው ተለይተው እንዲፈናቀሉ ይደረጋል። ሀብት ንብረታቸው እንዲወድም ይደረጋል። ማለት ሩቅ ነው ያለው። ተመልከት፣ ያየህ ነው የዛሬ አንድ ዓመት ምናምን አካባቢ ማለት ነው። ወይ ባሌን ነው የምታስበው ወይ ሀረር ነው የምታስበው ምናምን፣ ግን እየቀረበ መሀል አዲስ አበባ መጥቷል እኮ። ሰዎች በማንነታቸው አዲስ አበባ ውስጥ አይደበደቡ፣ አይታሰሩ፣ አይገደሉ፣ መከራ አይደርስባቸው፣ አይፈናቀሉም። አዲስ አበባ ውስጥ የምታየው ዝርፊያው ምኑ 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 ተመልከት። ስለዚህ ዳር ያለው ነገር ሁሉ አሁን መሀል ላይ መጥቷል። ዳርና መሀል የለም። አሁን መጥቶ ነው የገጠመው። ተመልከት። ስለዚህ ይሄም አስረሽ ምቺው እየመታ ያለው ቢሆን የጊዜ ጉዳይ ነው። አስሮ ለመምታት እንኳን አስረሽ ምቺው ለመጨፈር እንኳን ጊዜ የማይኖርበት ጊዜ ይመጣል። በእርግጠኝነት የምነግርህ ይሄ እንዳልከውም እንግዲህ ተስፋ መቁረጥ ሊሆን ይችል ይሆን ብዬ አንዳንዴ አስባለሁ። በነገራችን ላይ በቃ ሰው ሰክኖ ቆጥቦ ምን ብሎ ምን ብሎ ማድረግ የማይችለው ነገር ባለው ነገር በቃ ጨፍሬ በልቼ ጠጥቼ ምን ብዬ ምናምን ነገር ለፈለኩ ልሁን ብሎ ሊሆን ይችላል። ግን ይሄም አዋጭ መንገድ አይደለም። ወደ ልብ መመለስ፣ ወደ ውስጥ መመለስ፣ የንስሐ ህይወትን ገንዘብ ማድረግ ያን ያስፈልጋል። እንደ አገር እብደት ላይ ነን ያለ ነው። እንደ አገር ነው እብደቱ። በነገራችን ላይ እያበድን ያለ ነው እንደ ሀገር ነው። የሚያስፈልገንም ንስሐ ብሔራዊ ንስሐ ነው፣ እንደ ሀገር ነው በነገራችን ላይ። ስለዚህ ወደ ውስጥ ወደ ማየት እያንዳንዱ ሰው ትክክል ነው ወይ ያደረግኩት ያለው እንዳልከውም በጾሙ በምኑ ምናምን ነገር የምታያቸው ነገሮች አስደሳች አይደለም። ይሄ እንዲሆን ደግሞ የሚሰራ አካል አለ። በነገራችን ላይ በቃ የመሀል አገሩን ክርስቲያናዊ እሴትና ቅርጽ ለመቀየር ደግሞ እየሰራ ያለ አካል አለ። ለዚህ ነው ጎልቶ የምታየው። ያየነው እኮ ፌርማታዎችን አይደለም። በየፌርማታው ስትቸግር ማይክራፎን ይዘው ምናምን ነገር ለመሻገር እስኪቸግር ድረስ የሃይማኖት ነፃነት እንዲህ ከሆነ በእውነት ይቅር።
ስብከቶች።
እንዲህ አይነት የሃይማኖት ነፃነት የለም። መቼስ እኮ በዚህ እኮ በመብት አስተሳሰብና አረዳድ እኮ አንድ theory እኮ አለ። Rights restrict rights፣ መብት መብትን ይገድባል። በነገራችን ላይ አንድ ሰው የመዟዟር መብት አለው፣ ነፃነት አለው ተብሎ በህገ መንግስታችንም በህጉም በተለያዩ ዓለም አቀፍ ህጎችም ይደነገጋል። አንድ ሰው ግን የመዟዟር መብት አለብኝ ብሎ ሰው ጓሮ ገብቶ ይዟዟራል እንዴ?
አይችልም።
ይችላል? አይችልም። ለምን? የዛን ሰው ተመልከት፣ የዛን ሰው ቤት የመከበር መብት ገስሱታል ማለት ነው። ለዚህ ነው መብት መብትን ይገድባል። በቃ ያንተ መብት የኔን መብት ይገድባል፣ ያንተ መብት ይገድባል። በቃ ይህ ዝም ብሎ ልቅ የለም፣ ማለፍ እኮ እስከማትችልበት። ይሄ አጠቃላይ የአገሪቱ መውሰድ የተፈለገበት፣ አገሪቱ እንድትሄድ የተፈለገበት አንድ መንገድ አለ። እሱን ራሱን አስችሎ ሌላ ጊዜ መነጋገር ይቻላል።
መልካም፣ ጥያቄዎችን እየጨረስኩ ነው። ሁለት ጥያቄዎች ብቻ ነው የቀሩኝ። አንድ ነገር ሳላነሳ እንዳላልፍ ፈለግኩኝ። ምናልባት አሁን እየሆነ ያለው ነገር ሁሉ የተተነበየው ነው። በዚህ ዘመን እንዲፈጠራል፣ በዚህ ዘመን እንዲሆናል ያሉ ብዙ ሰዎች ነበሩ። ያ ነው ማለት እንችላለን።
ቅዱስ መጽሐፍም ነግሮናል። በእርግጥ ትንቢቶቹ እየተፈጸሙ ነው ማለት ይቻላል። ግን በነገራችን ላይ አገር እንዲህ አይነት ቀውስ በጣም በየትኛውም ዘመን በነገራችን ላይ አገር ወደኋላ ሄደ እንኳን ስትመለከት የዘመነ መሳፍንትን ስትመለከት፣ ከዛ የግራኝ አህመድ ወረራን ዘመን ስትመለከት፣ ይሄ ወደ 19ኛው መቶ ክፍለ ዘመን መጨረሻ አካባቢ የተከሰተውን ክፉ ቀን የተባለውን የድርቅ ዘመን ስትመለከት፣ ከዛ 1966ን ስትመለከት፣ 1983ን ስትመለከት፣ ብቻ አገሪቱ በጣም የመታጠፊያ ዘመን አሏት። እያንዳንዱ ወሳኝ ዘመኖች አሉ። በቃ አገሪቱ ወደ ቀውስ የገባችበት ዘመን፣ የሽግግር ዘመኖችን ስትመለከት በሙሉ ስታጠና አንድ ነገር ሁሌ ትመለከታለህ። ሁልጊዜ ትንቢት እንናገራለን የሚሉ በጣም በርካታ ሐሰተኛ ነቢያት አሉ በየዘመኑ።
ነቢያት ይነሳሉ።
በነገራችን ላይ 1960ዎቹ ብትመለከት በጣም የሚገርሙ አለ። እኔ እያየው ነበረ የ19 በዛን ዘመን የተጻፉትን ዜና ቤተክርስቲያንና ብርሃንና ሰላም ጋዜጦችን ስትመለከት ቤተ ክህነት መግለጫ ማስጠንቀቂያ እየሰጠ እየጻፈ እንዲህ የተባለ ባህታዊ ተነስቷልና ሐሰት ነው እየተናገረ ያለው፣ ምዕመናን ተጠንቀቁ ምናምን የሚል ልክ አሁን እንደምታየው ማለት ነው። እና በየዘመኑ ምክንያቱም ምን መሰለ፣ ሰው ይጨነቃል ይጨነቃል። ምክንያቱም በምድር ላይ ሊታደገኝ ሊጠብቀኝ ይችላል የሚል መንግስት መጠበቅ እያቃተው ሲመጣና እልቂት ፍጅት እየነገሰ ሲመጣ ሰው ከላይ ይጠብቃል። ፍርድን ከላይ ነው የሚጠብቀው። ይሄን ያውቁታል። ተመልከተ፣ ባህታዊ ነኝ፣ አጥማቂ ነኝ፣ ነቢይ ነኝ፣ ትንቢት እናገራለሁ የሚለው ይሄን የሰውን የጭንቀት ስነልቦና ይጠቀሙና በዚህ ወቅት እንዲህ ይሆናል፣ በዚህ ወቅት እንዲህ ይሆናል ይላል። ከዛ እኛም ደግሞ ምን መሰለ፣ ልክ አሁን ሚዲያዎቹም ደግሞ እየተከታተሉ ያን አይዘግቡ። ለምሳሌ አሁን ሰኔ ላይ ምንድን ነው ሰኔ ውስጥ እንዲህ ይሆናል ብሎ የተናገረ ሰው አለ አይደል?
እንደ መስቀል ቁርጭምጭሚታችሁ ድረስ ይመጣል
ምናምን በዚህ እንትን እኔ እሺ አሁን ሰኔ አለፈ፣ ያ ነገር ሆኗል አልሆነም? ሆኗል ወይ?
አልሆነም።
ታዲያ አሁን ለዚህ ነው እኮ ሚዲያዎች እሺ ያን ሰው አምጥቶ ሰኔ ላይ የተናገረውን ታመጣና የሆነው ነገር ማሳየት። እንዲህ አይነት የማጋለጡን ስራ እንደማንሰራ ያውቁታል እነሱ። በነገራችን ላይ በጣም ሰነፍ እንደሆኑ በጣም smart ናቸው። የቤት ስራቸውን በደንብ ነው የሚሰሩት። ስለሚያውቁ እነሱ ማንም ዞር ብሎ እንደማያይ ስለሚያውቅ ያችን ወቅት ማጭበርበራቸውን ነው የሚያዩት ማለት ነው። ግን እየተከታተለ የሚያጋልጣቸው ቢኖር እርግጠኛ ነኝ ይቆማል። እኔ ይገርመኛል ብቻ ግን እኛ ሀገር መቼስ ሚዲያውም ይገርመኛል። በእርግጥ አልፈርድም። እንዲህ አይነት ሰዎችን የሚያቀርበውን ሚዲያ ይገርመኛል። ነገ የ credibility ጉዳይ ይነሳል። ይሄ ለአንድ ሚዲያ ደግሞ credibility ወሳኝ ጉዳይ ነው። ይሄን ላጣ ይችላለሁ ብሎ እኮ ማሰብ አለበት ለራሱ ማለት ነው። ስለዚህ ምን ለማለት ፈልጌ ነው፣ እውነት ነው የተነገሩ ትንቢቶች እየተፈጸሙ ያሉበት ሁኔታ አለ። ነገር ግን ሐሰተኞቹ ነቢያት ግን በዚህ ይፈጸማል በዚህ እያሉ ግን እኔ እስካሁን ግን ተፈጽሞ አላየሁም።
መልካም፣ ብዙ ችግሮችን አነሳን፣ ያለንበትን ውጣ ውረድ ውጥንቅጡን አነሳን፣ ቤተክርስቲያንም ሀገርም እንደ ሀገር ያሉበትን ችግሮች አነሳን፣ ያለንበትን ነገር አነሳን። እንዴት እንሻገረው? እንደው መፍትሄው የመጠቅለያው ነው ይሄና የመጨረሻ ጥያቄ ነው። እንዴት እንሻገረው? ምን እናድርግ?
በጣም ይሄ ነው መሰረታዊ ጉዳይ። እውነት ነው፣ ችግሮቹን አይተናል፣ ችግሮቹን ተንትነናል። ችግር መተንተኑ ብዙም ጥቅም የለውም። በእርግጥ ችግሩን ማየት የመፍትሄው ግማሽ አካል ነው ቢባልም ማለት ነው። እኔ አምስት ነገሮች ያስፈልጉናል ወይም ደግሞ አምስት ነገሮችን መፈጸም ይገባናል ብዬ ነው የማስበው፣ እንደ አገርም እንደ ቤተክርስቲያንም ማለት ነው። ከዚህ አይነት ውጥንቅጥ ቀውስ መውጣት ማለት ነው። እኔ በተለይ እንደ ኦርቶዶክሳውያን አሁን ያለንበት ችግር ተራ ችግር አይደለም፣ ወይም እየደረሰብን ያለው ጥቃት ተራ ጥቃት አይደለም። መዋቅራዊና ስርዓታዊ ጥቃት መሆኑን አምነን መቀበል አለብን። ይሄን ማመን አለብን። በነገራችን ላይ ሌላ ሌላ መልክ አንስጠው። ይሄ እኔ እንደ አገርም ጭምር ነው እያነሳሁ ያለሁት፣ እንደ ቤተክርስቲያን ብቻ አይደለም፣ እንደ አገርም ነው። በነገራችን እንደ አገርም የተጋረጠብን መዋቅራዊና ስርዓታዊ ችግር ነው። ፖለቲካዊ ስሪቶቻችን የተሰሩበት ስሪት አደገኛ ነው።
አገር ይዞ ሊጠፋ የሚችል ፖለቲካዊ ስሪት ነው ባለፉት 40 ዓመታት እና 30 ዓመታት ያስተናገድነው የዛ ቀጣይ ነው። ስለዚህ ችግራችን መዋቅራዊና ስርዓታዊ ነው የሚለው መጀመሪያ ማመን አለብን። እሱን ካመንን ለዛ የሚሆን መፍትሄ ነው የምትፈልገው ማለት ነው። ከዛ ከማመን ስለሚመጣ ማለት ነው። እኔ እንደ አገር አሁን በአገራችን ያለው የፖለቲካ ስሪት የቁስለኝነት ፖለቲካ ስሪት። ስለዚህ ፖለቲካዊ ስሪታችንን ከፖለቲካዊ ቁስለኝነት ወደ ሀሳብ ፖለቲካ ማምጣት መቻል አለብን። ወደ ሀሳብ ፖለቲካ፣ ወደ ሀሳብ ክርክር፣ ወደ ርዕዮተ ዓለም ማምጣት መቻል አለብን። በታሪካዊ ቁርሾችና ህመሞች ላይ ተቀምጦ ማላዘን ይሄ ፖለቲካ አይደለም። በነገራችን ላይ ይሄ እልቂትን ነው፣ ፍጅትን ነው የሚያመጣው ማለት ነው። ስለዚህ እኔ ፖለቲካችንን ከቁስለኝነት ወደ ሀሳብ ፖለቲካ ማምጣት አንዱ ያ የሚፈለግ ነው። ሁለተኛ ኦርቶዶክሳውያን፣ በተለይ ኦርቶዶክሳውያን እንደ አንድ ኦርቶዶክሳዊ ማህበረሰብ ልክ ነው፣ እየተሳደድን ነው፣ እየተገለልን ነው። ብቻ አሉ የተባሉ መከራዎች ሁሉ እየወረዱብን ነው። ስለዚህ ለዚህ ችግር ተመልከት፣ ለዚህ አሁን ለዘረዘርናቸው ችግር የሚመጥን ተቋማዊ አደረጃጀት መፍጠር መቻል አለብን። ተቋማዊ አደረጃጀት ማምጣት አለብን። ይሄ ማለት ተቋማዊ ለውጥ እውን ማድረግ አለብን። እጅግ ሲበዛ ሙሰኛ፣ እጅግ ሲበዛ ግዴለሽ፣ እጅግ ሲበዛ የቤተ ክርስቲያንና የምዕመናን ህመም የማይሰማው ተቋም ይዘህ ለውጥ ልታመጣ አትችልም። ስለዚህ እኔ አንዱ ተቋማዊ ለውጥን እውን በእኛ ቤት ማምጣት መቻል አለብን። እሱ እንዲሆን የምንችለውን effort ሁሉ ወደ ውስጥ የማበርከት፣ ከመንጫጫት፣ እርስ በርስ ከመዘላለፍ፣ ከመጠላለፍ፣ ከመወቀስ ወጥተን አንድነታችን አድርጅተን ይሄን ውጫዊ መከራዎቻችን ችግሮቻችን ሊያቆም የሚችል ተቋማዊ አደረጃጀት ቤተ ክህነቱ እንዲኖረው ማገዝ መስራት ይጠበቅብናል። እኔ እነዚህ እንደው ሌላውን ትተን እንኳን አሁን እንደው ሁለቱን ትተን እነዚህ ሶስቱን ከሰራን አገሪቷንም ቤተክርስቲያንንም ከመከራው ማዕበል አሻግረን የልዕልና ማማ ላይ ማድረስ እንችላለን። ይሄ ነው የሚታየኝ።
መልካም ጨርሻለሁ። እኔ ጥያቄን እዚህ ድረስ መጥተህ አክብረህን ይሄን የመሰለ ቆይታ ስላደረግን በጣም በእግዚአብሔር ስም አመሰግናለሁ። ምናልባት በመጨረሻ ቀረ የምትለው ነገር ካለ?
ምንም እኔ ቀረው ምለው ነገር የለም። በርካታ የቤተክርስቲያን ድምፅ ሊሆኑ የሚችሉ ሚዲያዎችን እያበዛን እያጠናከርን መምጣት አለብን ብዬ ነው የማስበው። በዚህ አጋጣሚ ይህን መርሃ ግብር የምትከታተሉ ኦርቶዶክሳውያን ምዕመናን እንደ ኢቲአርታ ያሉትን ሚዲያዎችን መደገፍ ማገዝ ይጠበቅባችኋል። ይሄ ሚዲያ ስላለ ነው የቤተክርስቲያናችንን ችግር መናገር ያለብን። ሌሎችም እንደዚህ ተመሳሳይ ሚዲያዎች ካሉ አግዘን አጠንክረን ወደ አንድ ከፍ ወዳለ ደረጃ ማድረስ ይጠበቅብናል። ያሉን ሚዲያዎች ውስን ናቸው፣ በጣም ትንሽ ናቸው፣ በጣት የሚቆጠሩ ናቸው። ስለዚህ አበክረን እዚህ ላይ መስራት አለብን ማለት ነው። እግዚአብሔር ይስጥልን።
በጣም አመሰግናለሁ ታዴ፣ በጣም አክባሪህ ነኝ፣ ወዳጅህ ነኝ። የተወደዳችሁ ተመልካቾቻችን እንግዲህ ኢቲአርት ሚዲያ ላይ ነው ያላችሁት። እስካሁን ማትረፊያ የሆነ ዝግጅት እንደነበረን ተስፋ አድርጋለሁኝ። ከምንወደው ከምናከብረው የቤተ ክርስቲያናችን እንግዲህ የቁርጥ ቀን ልጅ ከምንለው ከዲያቆን ታደሰ ወርቁ ጋር ነበር እጅግ ያማረ ቆይታ ያደረግነው። ማትረፊያ ዝግጅት እንደነበረ ተስፋ አደርጋለሁ። ታዴ በሌላ ጊዜ እንግዲህ እንግዳ እንደምትሆነን ተስፋ በማድረግ ለዛሬ እያመሰገንኩ በዚሁ ጨርሳለሁ። ከመርሃ ግብሩ ጋራ መምህር ግሩም ከበደ ነበርኩኝ ከመላው የስቱዲዮ ባለሙያ ጋራ ከስለሺ ዋለ፣ ከምን ያህል በንቲ እንዲሁም ከአቤል እና ከቀሪ ከኢቲአርት ስቱዲዮ ሙያተኞች ጋር አብሬ ቆይታ አድርጌያለሁኝ። ከቀሪ መርሃ ግብራችን ጋር አብራችሁ ቆይታ እንድታደርጉ የዛሬውን በዚህ ጨረሱን እየጋበዝኩ የዛሬውን በዚህ ጨረስኩ። ሰላም።
ሰላም።